በእኛ እንደሚማልድ ነው የሚለው ቃሉ። እኔ ጋር እንደሱ ነው የሚለው።
እንደሚማልድ ነው ቃሉ የሚለው እንደሚማልድ ነው።
እንደሚማልድ።
ስለዚህ በሁለት መጽሐፍ ቅዱስ ነው የምናወራው ማለት ነው።
የትኛው 2000 ነው ያዝከው?
የትኛው መጽሐፍ ቅዱስ ከአዲሱ መደበኛ ትርጉማቸው ውጪ እንደሚማለድ ነው የሚለው።
የ2000 ነው ወይ ያዝከው? እኔ አንተን የጠየቁ።
የትኛው መጽሐፍ ቅዱስ እንደሚማለድ ነው የሚለው።
Brother ስጠይቅህ ስማኝ። የ2000 ነው ወይ አሁን እጅ ላይ ያለው?
እኔ ጋር ያለው 66
Moderator ኦች አስገቡት፣ አግዝን አስገቡት። ማስገባት ስላልቻልኩ ነው። እኔ የጠየቅኩህ እጅ ላይ ያለው የትኛው ነው?
እንደሚማለድ ዓመተ ምሕረቱን ተወውና ቃሉ የሚለው እንደሚማለድ ነው። ከአዲሱ መደበኛ
እጅ ላይ ያለው እኔ brother የበሸቀ ሰው እኮ ሲጠይቅ ወደ ነው የሚመልሰው። የትኛው ነው ያለው እጅ ላይ?
አዎ መጽሐፍ ቅዱስ ነው እጄ ላይ ያለው፣ እጄ ላይ ያለው መጽሐፍ ቅዱስ
የትኛው እትም brother? የትኛው እትም ያሳይ።
ዓመተ ምሕረት መጥቀስ አይጠበቅብኝም። ሁሉም የሚሉት እንደሚማለድ ነው። የአንተ መጽሐፍ ቅዱስ እንደሚማለድ
ሁሉም አይደለም። ሁሉም እንዳልሆነ የምታውቀው እኔ ጋርም እሱ አይደለም። እኔ ጋር ያለው ደግሞ ሌላ ነው።
የአንተ መጽሐፍ ቅዱስ አዲሱ መደበኛ ትርጉሙ ነው።
ብፁዕ አይደለም መስሎ ነው።
ስለዚህ እንደሚማለድ ነው የሚለው፣ አትጠራጠር።
Moderator ኦች ብሩኬንና አግዝን please አስገቧቸው። እኔ ማስገባት ስላልቻልኩ ነው። ያንተን እትም ትነግረኛለህ ወንድም አለ።
እየነገርኩህ እኮ ነው።
ሁሉም አይባ ሁሉም እትም አለ እጅ ላይ።
ሁሉም የሚለው እንደሚማለድ ነው። አዎ
ሁሉም እትም አለ ወይ እጅ ላይ brother?
አለኝ። ሁሉም መጽሐፍ ቅዱስ ያለው የሚለው እንደሚማልድ አለኝ።
እሺ አውጣው አውጣው በል፣ ያለህን መጽሐፍ ቅዱስ በል አውጣ፣ አሳየን። ብሩኬን አስገቡት moderator ኦች። ብሩኬ አንድ ቁጥር ጻፍለት።
እኔ ጋር ያለውን እጄ ላይ ያለው 80 አሐዱ ነው።
አየህ ታማኝ አልሆንክም። አሁን በል ካሜራን ክፈት። እኔ ያንን ፊት ተበሳይተ ያለውን ፊት ማየት አልፈልግም።
ደጋግሜ እነግርሃለሁ፣ ደጋግሜ እነግርሃለሁ።
ፈገግ ብለህ እንድታወራ የምፈልገው ፈገግ ብለህ አሁን ፈገግ ብለህ እንድታወራ የምፈልገው አየህ፣ እንድትበሳጭ ያደረገ ይኸውልህ፣ እንድትበሳጭ ያደረገ
እንደሚማልድ አይልም የሚል ቃል የለም። ደጋግሜ እነግርሃለሁ ዳኒ፣ ዳኒ በጣም ተዋሻለህ። ለምን መዋሸቱን እንደፈለግከው ሁለተኛ ቆሮንቶስ ምዕራፍ 5 ላይ ያለው ቃል እንደሚማለድ ነው የሚለው።
ቆይ ብፁዕ ቆይ ቆይ brother፣ ቆይ brother፣ አየህ መጀመሪያ ሁሉም ነው አልክ።
እንደሚማልድ
አየህ ስህተቱ እሱ ነው።
ሁሉም ነው እኮ እኔም ጋር ያለው 80 አሐዱ ነው።
ሁሉም መጽሐፍ ቅዱስ እጅ
እኔ ጋር ያለው 80 አሐዱ እንደሚማለድ ነው የሚለው።
ስታወራ ሰማሁ አይደል? ስታወራ ሰማሁ። አየህ አሁን እጅ ላይ የያዝከው መጽሐፍ ቅዱስ አይደለም።
አዎ እሺ፣ መልካም።
እጅ ላይ መጽሐፍ ቅዱስ የለም፣ ገና አልያዝክም። የ2000 እትም መጽሐፍ ቅዱስ አይደለም፣ አይደለም።
ስለ ራስህ ነው የምታወራው።
ለዛ ነው አሁን ስለዚህ ነው የሚያናድድህና አግዝ እስቲ አውራው፣ እሺ
መጽሐፍ ቅዱስ ስላልያዝከው እኮ ስላልያዝከው መጽሐፍ ቅዱስ እያወራኸኝ ከሆነ መሄድ እንችላለን።
ሰላም ብያለሁ።
አግዝ እስቲ አውራው፣ እሺ አውራው
የትኛውም መጽሐፍ ቅዱስ ስለኛ እንደሚማልድ አይልም፣ እንደሚማለድ ነው የሚለው።
እሺ፣ አይ ሰላም ብያለሁ።
አይልም።
ብፁዕ አምላክ
አግዝ ነው።
ብፁዕ አምላክ ሰላም ብያለሁ።
አቤት አግዛቸው። ሰላም ነህ? አግዘህ ደህና ነኝ።
እንዴት ነህ? እግዚአብሔር ይመስገን አለን። እስቲ የ2000ውን አንብበው።
እጄ ላይ ካለ አውጣና አንብበው አንተ።
አንተ ጋር የለም? አሁን እያሳየህን አይደል?
እጄ ላይ ያለው አሁን 80 አሐዱ ነው። ቃሉን ኃይለ ቃሉን እኔ በደንብ ያደግኩበት ነው፣ ጠንቅቄ አውቀዋለሁ።
እኮ እኮ 80 አሐዱን ነው የምልህ። እኔ እንደውም 80 አሐዱ ላይ 80 አሐዱ ላይ በግልጽ ነው የተጻፈው።
እንደሚማለድ ነው የሚለው።
ስለዚህ 80 አሐዱን አንብበው እስቲ።
ክፈተው
አይ አንተ ነህ እንጂ ያው
80 አሐዱ የራስን 66ቱን ከፍተህ አንብብልን። ቪዲዮ ክፈትና
አይ 80 አሐዱን ነው እንጂ
ይኸውልህ ቪዲዮ ክፈትና የራስህን
ብፁዕ ለውይይት አይደል የገባው?
አንተ ይኸውልህ አሁን እኮ ይኸውልህ እኛ አበላሽተን
66ቱን ከፍተህ አንብብልን። ዳኒ አንዴ ትቆይ፣
ብፁዕ ለውይይት እኮ ነው የገባው።
ስላነበብ ነው።
ዳኒ አንዴ ትቆይ፣ አንዴ ትቆይ ዳኒ።
ብፁዕ አምላክ ብፁዕ አምላክ
እሺ አግዛቸው። 80 አዎ ሁሉም ጋር ነው ያለው።
ቆይ ስማኝ፣
አቤት አግዛቸው። እሺ
እኛ አበላሽተን አንብበናል አይደለ? ዳኒ አሁን ቅድም ጥቅሱን ቃሉን ለውጧል ምናምን ብለህ ታችም ስትጽፍ ነበር።
አዎ ሰርቋል።
አሁን mic አንስተህም ቆይ mic አንስተህም ቃሉን ለምንድን ነው የምትለውጠው ብለኸዋል። ስለዚህ ማሳየት ያለብህ አንተ ነህ። የትኛውን ቃል እንደለወጠ የ220 ሰዎች አሉ። ትልቁ ላይ ሁንና እስቲ አሳየን፣ ከዛ እናንብበው።
እኔ ጋ ያለው 80 አሐዱ ነው ብያለሁ። እጄ ላይ ያለው
በጣም ጥሩ። 80 አሐዱ እንደውም ጥሩ ነው። 80 አሐዱም አይደግፍህም።
በጣም ጥሩ።
አይደግፍም። 80 አሐዱ
No ቆይ ድጋፉን እናቆየውና ማንን ይደግፋል አይደግፍም የሚለውን እናቆየውና ይኸው አንብበው።
እኮ አንብበው። 80 አሐዱን 80 አሐዱን እስቲ እሺ ምን ይላል?
ነገር ግን ሁሉ በክርስቶስ ከራሱ ጋር አስታረቀን፣ የማስታረቅንም መልእክትንም ከሰጠን ከእግዚአብሔር ነው። ኃጢአታቸውን ይቅር ብሎ በደላቸውንም ሳያስብ እግዚአብሔር በክርስቶስ ዓለሙን ከራሱ ጋር ያስታርቋልና።
ትንሽ አራከው። አዎ፣ እሺ አሁን ቀጥል።
ክርስቶስ ዓለሙን ከራሱ ጋር አስታርቋልና የእርቅ ቃሉንም በእኛ ላይ አደረገ፣ የይቅርታውንም መልእክት ሰጠን። እኛም በክርስቶስ አምሳል እንለምናለን ነው የሚለው።
ማን የምንለምነው? እኛ አይደል?
እኛ እንለምናለን። አዎ እንማልዳለን ማለት ነው።
እኮ ከዛስ ቀጥል።
እኮ እንለምናለን፣ እግዚአብሔርም በእኛ መጽናናትን ይሰጣችኋል። እንለምናለን ማለት እንማልዳለን ማለት ነው።
ቀጥል ቀጥል።
ይኸው
ማንን እንደሚለምኑ ቀጥሎ ያለው ይናገራል።
እሺ። እኛ በክርስቶስ አምሳል እንለምናለን ወይም እንማልዳለን። እግዚአብሔርም በእኛ መጽናናትን ይሰጣችኋል። ማን? እግዚአብሔር። ከእግዚአብሔርም ጋር ትታረቁ ዘንድ እያነበብኩት ነው።
አንብበው።
ከእግዚአብሔርም ጋር ትታረቁ ዘንድ በክርስቶስ እንለምናችኋለን። ኃጢአት የሌለበት እርሱ እኛን ኃጢአት የሌለበት እርሱ እኛ እኔ የትኛውን የፈለግከው?
አዎ፣ በቃ ይኸው። ይኸው በቃ ይሄን ነው እኔ አሁን የፈለግኩት ይሄንን ነው። ያነሳው ሀሳብ እዚህ ጋር እኮ ነው ያለው። ከእግዚአብሔር ጋር ትታረቁ ዘንድ በክርስቶስ እንለምናችኋለን።
ትክክል።
እናንተን ማለት ነው። እግዚአብሔርን ሳይሆን
ከላይ ደግሞ ምን ይላል? በክርስቶስ አምሳል እንለምናለን፣ እንማልዳለን።
እኮ እናንተን ነው እኮ።
እግዚአብሔር በእኛ ይማለዳል እንጂ እግዚአብሔር በእኛ ይማልዳል አላሉ።
ማንን? አላለም። እሱ ያንተ ማብራሪያ ነው።
ይኸው እሺ ልድገመው።
ቃሉን ግን
ይኸው እሺ፣ አንድ ጊዜ አግዜ በደላቸውንም ሳያስብ ቆየ እኮ ቆየኝ።
ሳታብራራ ዝም ብለህ አንብበው።
እሺ፣ በደላቸውንም ሳያስብ እግዚአብሔር በክርስቶስ ዓለሙን ከራሱ ጋር አስታርቋልና የእርቅ ቃሉንም በእኛ ላይ አደረገ፣ የይቅርታውንም መልእክት ሰጠን። እኛስ በክርስቶስ አምሳል እንለምናለን። ልድገምልህ። እኛስ በክርስቶስ አምሳል እንለምናለን።
እንለምናለን። ቀጥል።
አዎ እንለምናለን ማለት እንማልዳለን ነው። እግዚአብሔርም በእኛ እግዚአብሔርም በእኛ አምሳል አንብብ፣ እያነበብኩልህ ነው።
ማንን? አይደለም።
አግዛቸው። እግዚአብሔርም በእኛ መጽናናትን ይሰጣቸዋል። ለምን? በኢየሱስ አምሳል ይለምናሉ፣ እግዚአብሔርም መጽናናትን ይሰጣል። እግዚአብሔርም መጽናናትን ይሰጣቸዋል። ከእግዚአብሔርም ጋር ትታረቁ ዘንድ ከማን ጋር? ከእግዚአብሔርም ጋር ትታረቁ ዘንድ በክርስቶስ እንለምናችኋለን። ማንን? እናንተን። አዎ ኃጢአት የሌለበት እርሱ እኛን እግዚአብሔር ያጸድቀን ዘንድ ስለኛ ራሱን እንደ ኃጥእ አድርጓልና ይላል። አሁን አንተ ደግሞ 66ቱን አውጣና አንብብልኝ ይህን ክፍል። እዚህ ጋር እንለምን እኛ እንማልዳለን እንለምናለን ነው የሚሉት።
ይኸውልህ እኔ በዚሁ ነው በዚሁ ጽሁፍ
ስለዚህ እግዚአብሔር ይማልዳል ብሎ አላነበቡትም። እዚህ ጋር አልተነበበም። 66ቱን አውጣና ደግሞ አንተ አሳየኝ፣ አግዛቸው። ከዛ ወደ ርዕሱ እንሄዳለን።
ይኸውልህ እኔ 66ቱን ሳይሆን አሁን ያወጣኸውን 80 አሐዱን 80 አሐዱ እንደውም ግልጽ አድርጎታል።
አግዛቸው። እኔ አንብቤልሃለሁ።
ግልጽ አድርጎታል።
አንተ 66ቱን ደግሞ አውጣና አንዴ በቪዲዮ አሳየንና ወደ ርዕሱ እንሂድ። ይኸው ቅዱሳን ይማልዳሉ ነው የሚለው ያሳያል።
ይኸውልህ ቆይ ቆይ በመጀመሪያ የ80 አሐዱን
አዎ፣ ይለምናሉ እግዚአብሔርም እግዚአብሔርም ምሕረትን ይሰጣል ይላል።
ቆይ ተረጋጋ እንጂ ብፁዕ አምላክ።
እሺ ከቸኮልኩ
80 አሐዱ እያልኩ ያለሁት ምንድን ነው? 80 አሐዱ ያው የግዕዝ ንባብ ስለሆነ የግዕዙ ትርጓሜ ስለሆነ አንዳንድ የቃላት
አግዛቸው እያወራን ያለነው ይማለዳል ይማለዳል የሚለውን ይማልዳል ስላለ እሱን ያስተካከልኩት።
የአገላለጽ ልዩነቶች ቢታዩበትም ቆይ ቆይ
80 አሐዱ ይደግፈኛል።
ይማልዳል ነው ቃሉ እኮ በእኛ እንደሚማልድ ነው።
አንተ ደግሞ ስልሳ ስድስቱን አውጣና 66ቱን እንየው። እንለምናለን ማለት እንማልዳለን ነው። እግዚአብሔር ይማልዳል ማለት አይደለም። አንተ ደግሞ 66ቱን አውጣና እንደኔ ቪዲዮ ከፍተህ አሳየን።
በመጀመሪያ ይኸውልህ ቆይ አንተ አይደለም እኮ የምታዘኝ አሁን ባነበብከው
አሃ እኔ ታዝዤ እኮ ነው 80 አሐዱ ከፈትኩት ታዝዤ።
ሀሳቡን ያመጣኸውም አንተ ነህ።
ይኸው አነበብኩልህ እኮ ታዲያ።
አነበብክልኝ። እኔ አሁን ይኸውልህ 80 አሐዱን
በቃ አንተ ደግሞ 66ቱን አውጣውና ቪዲዮውን እያየ ነው አስነብበን።
ወደ 66ቱ አልሄድም። እኔ አሁን እንሄዳለን ወደ 66ቱ።
ለምን መሄድ አለብን?
በመጀመሪያ ግን
ሁሉም መጽሐፍ የሚያሳየው ቅዱሳን እንደሚማልዱ
እንዴት አድርገህ አዛብተህ እንዳነበብከው ላሳይህ። በቃ አዳምጥኩ አይደለ
አታሳየኝ። ይኸው ቪዲዮ ከፍቼ ነው ያነበብኩት። አይ አግዛቸው እንድንግባባ ያነበብኩት ቪዲዮ ከፍቼ ነው እንጂ የራስ ሀሳቤን አይደለም ያነበብኩት።
እኮ። እሺ አሁን አድምጠኝ። Mute ይኸውልህ
አድምጠው። እሺ፣ አንተ ሀሳብን ሰማን አይደል?
Mute አድርግና አድምጠኝ።
አሁን ደግሞ ስማ
አይ እኔ ሀሳቤን አይደለም ያወራሁት፣ ጥቅሱን ነው ያነበብኩት።
እኮ።
ጥቅሱን ያነበብከው እኮ
እሺ፣ አንዴ አድምጠው፣ ችግር የለም።
አዎ እኔ ሀሳቤን አላወራሁትም ገና።
ብፁዕ አንዴ ስማውና ከዛ በኋላ ታወራላችሁ።
ጥቅሱን በተዛባ መንገድ ነው ያነበብከው።
ችግር የለም። አንዴ ስማው። Okay።
እሺ እሰማህና ትጠብቀኛለህ፣ ትሰማኛለህ።
ካሜራ ያጠፋሁት መብራት ስለጠፋ ነው ወገኖች።
እሺ አግዛቸው። እሺ ችግር የለም።
እሺ አድምጥ እስቲ አንዴ ብፁዕ አምላክ። አሁን ያነበብከው ክፍል ምን ይላል? ስለ ማስታረቅ መልእክት ነው የሚለው። ስለ ቅዱሳን ምልጃ ሳይሆን፣ ቅዱሳን ወደ እግዚአብሔር ስለሚያቀርቡት ምልጃ ሳይሆን የአንቀጹ ሐሳብ ስለ ማስታረቅ መልእክት ነው የሚለው። ልታየው ትችላለህ። ስለ ማስታረቅ መልእክት ይላል ከቁጥር 18 እስከ 21 ድረስ። ስለዚህ አንተ የት ላይ ያለውን ቃል ነው ወደ እግዚአብሔር ለመውሰድ የሞከርከው? ቁጥር 20 ላይ ያለውን ቃል ነው። እኛስ በክርስቶስ አምሳል እንለምናለን፣ እግዚአብሔርም በእኛ መጽናናትን ይሰጣችኋል፣ ከእግዚአብሔርም ጋር ትታረቁ ዘንድ በክርስቶስ እንለምናችኋለን። በቃ የአንቀጹን ሐሳብ ነው የሚገልጸው። በአጭሩ ሲቀመጥ መልእክቱ ስለ ማስታረቅ መልእክት ነው ይሄ ክፍል። ስለዚህ የሚለምኑት ሰዎችን ነው። ሰዎችን ከእግዚአብሔር ጋር ታረቁ ብለው ይለምናሉ። ለምን? እግዚአብሔር በእነርሱ ላይ የማስታረቅ ቃል አኑሯል። የማስታረቅን ቃል ስላኖረ እንደሱ ነው የሚሉት። እንግዲህ ይሄ የ54ቱን ትርጉም በሚመለከት ለነበረ ልሆኗል የሚል ተገቢ ያልሆነ ክርክር ከቀድሞ ጀምሮ ይባል ነበር። ግን አውዱን ስናነበው እኮ እንደሚማለድ ሳይሆን እንደሚማልድ ነው። እንደሚማልድ ነው የሚለው። ምክንያቱም ክርስቶስ በእኛ በኩል እናንተን ይለምናችኋል ነው፣ ከእግዚአብሔር ጋር እንድትታረቁ፣ እኛም በእርሱ አምሳል እንለምናለን ነው። ስለዚህ ልመናው የቀረበው ወደ እግዚአብሔር ሳይሆን ወደ ኃጢአተኞች ሰዎች ነው። ከእግዚአብሔር ጋር መታረቅ ወዳለባቸው ሰዎች የቀረበ ልመና ነው እንጂ ስለ ቅዱሳን ምልጃ አይደለም ይህ ክፍል የሚናገረው። በዚሁ አውድ መሰረት
እሺ አግዛቸው፣ አሳጥር አጠር አድርግልኝ፣ አግዛቸው አታርዘም።
እሺ እሺ ቀጥል።
እሺ thank you፣ እግዚአብሔር ይስጥልኝ። እኔ አሁን ይሄ ክፍል የተነገረው ስለማማለድ ነው ስለማማለድ አይደለም የሚለውን ነጥብ ገና አላነሳሁትም። በነገራችን ላይ እኔ የገባሁት ምንድን ነው፣ ዳኒ ሲያነበው አንድ ቃል ስለሰረቀ ብቻ መስረቅህ አበሳጭቶ ነው የገባሁት ብዬ ነው።
የትኛውን ቃል ሰረቀ? የትኛውን ቃል ሰረቀ?
አንድ ጊዜ አሁን ዝም በል፣ አሁን ዝም በል አንተ፣ አሁን እንድታዳምጠኝ ነው። ስለዚህ ይህን 80 አሐዱን ሳነበው ስለተቀበልከኝ ደግሜ ያነበዋለሁ፣ ሁላችሁም ይዩት። ነገር ግን ሁሉ በክርስቶስ ከራሱ ጋር ካስታረቀን የማስታረቅንም
ከላይ መልእክቱን ግን በመጀመሪያ ይኸውልህ፣ ይቅርታ፣ የመልእክቱን ክፍል አሳየን።
ዝም በለኛ፣ ዝም ብዬህ አይደል እንዴ ሳዳምጥህ የነበረው ጊዜ
ስለ ማስታረቅ መልእክት ነው የሚለው። ቆይ አንግባባ።
እባክህ ዝም በለኝ።
ይኸውልህ አሁን እኮ ቆይ
እኔ ሳዳምጥህ ነበር። አይ አየህ፣ ፈቃደኛ አይደለህም እንዳወራ።
ፈቃደኛ ነኝ፣ ፈቃደኛ ነኝ።
አዳመጥኩ አዳመጥኩ እንድነግርህ ደግሞ አዳምጠኝ።
ርዕሱ ምን ይላል?
አዳምጬሃለሁ።
እኮ ርዕሱ ምን ይላል? ርዕሱን ለምን አትናገረውም?
እንድነግርህ ደግሞ አዳምጠኝ። በቃ አዳመጥኩ እንድነግርህ አዳምጥ።
በመጀመሪያ ርዕሱን ተናገርና
አየህ፣ አግዛቸው።
እኮ ትናገራለህ እኮ።
አዳምጬሃለሁ እንድነግርህ ማዳመጥ ያንተ ድርሻ ነው።
ርዕሱን ዘለልከው ብዬ ነው። እሺ ቀጥል።
ምንም ርዕስ መዝለል አይደለም።
ስለ ማስታረቅ መልእክት ነው።
ጥቅሱን አንብቤዋለሁ። አንብቤ ስጨርስ ማለት ያለብህን አብራርተሃል አይደል? እኔ ደግሞ ደግመዋለሁ። አዳምጬሃለሁ፣ አዳምጠኝ። Thank you። ይህን ኃይለ ቃል ስለተቀበልከው የሰማንያ አሐዱን አዲሱን መደበኛ እደግመዋለሁ፣ እዩት ሁላችሁም። ነገር ግን ሁሉ በክርስቶስ ከራሱ ጋር ካስታረቀን የማስታረቅን መልእክትንም ከሰጠን ከእግዚአብሔር ዘንድ ነው አለ። ኃጢአታችንም ይቅር ብሎ በደላቸውንም ሳያስብ እግዚአብሔር በክርስቶስ ዓለሙን ከራሱ ጋር አስታርቋልና። የሐዲስ ኪዳን አስታራቂ መሆኑ የተመሰከረ ነው። እውነት ነው። ኢየሱስ ክርስቶስ የሐዲስ ኪዳን አስታራቂ ነው። ለምን? ዓለሙን ከራሱ ጋር ስላስታረቀ። የእርቅ ቃሉንም ይላል፣ ይኸው የእርቅ ቃሉንም በእኛ ላይ አደረገ። የእርቅ ቃሉንም፣ ቃሉ እውነት ነው።
የእርቅ እውነቱንም ወይም የእርቅ ቃሉንም በእኛ ላይ አደረገ። የይቅርታውንም መልእክት ሰጠን። የይቅርታውንም መልእክት ሰጠን። እኛስ አለ፣ እኛስ በክርስቶስ አምሳል እንለምናለን። ማን? እኛ አሉ ሐዋርያት። በማን አምሳል? በክርስቶስ አምሳል እንለምናለን። መለመን ማለት መማለድ ማለት ነው። መለመን ማለት ማማለድ፣ መጸለይ ማለት ማማለድ ነው። እኛም በክርስቶስ አምላክ አምሳል ምን እንላለን? እንለምናለን። ለምን? አምሳላችን አርአያችን ክርስቶስ ነው። እሱን አርአያ አድርገን እንለምናለን። እግዚአብሔርም መጽናናትን ይሰጣችኋል። ለምን? ስለሚለምኑ። በማን አምሳል? በክርስቶስ። ክርስቶስን አርአያ አድርገው፣ ክርስቶስን አምሳል አድርገው እግዚአብሔር ይለምናሉ። እግዚአብሔርም መጽናናትን ይሰጣቸዋል። ከዛስ ምን አሉ? ከእግዚአብሔርም ጋር ትታረቁ ዘንድ። ወደ ማን መጡ? ወደ ሰዎች። ከእግዚአብሔር ጋር ዘንድ ትታረቁ ዘንድ በክርስቶስ እንለምናችኋለን። ማንን? እናንተንም እንለምናችኋለን። ከማን ጋር ትታረቁ ዘንድ? ከክርስቶስ፣ ከእግዚአብሔር ጋር። በማን? በክርስቶስ እንለምናችኋለን። ኃጢአት የሌለበት እርሱ እኛን ለእግዚአብሔር ያጸድቀን ዘንድ ስለ እኛ ራሱን እንደ ኃጥእ አድርጓልና። ስለዚህ እዚህ ጋር አስቀምጦታል። እንለምነዋለን፣ ምሕረት ይሰጣችኋል አሉ። አዎ እንለምናለን፣ እንማልዳለን። እናንተንም እንለምናችኋለን። ምን እንድትሉ? ትታረቁ ዘንድ፣ ከክርስቶስ ጋር ታረቁ፣ ከእግዚአብሔር ጋር ታረቁ ብለን እንለምናችኋለን ብለው ተናግረዋል። ኃይለ ቃሉ ይህንን ነው የሚያሳዩ። እውነትም ቅዱሳን ይለምናሉ። ማንን? እግዚአብሔርን። ምሕረትም እግዚአብሔር ይሰጣል ይላል። ይህንን ነው የሚለው። አግዛቸው። እግዚአብሔር ይስጥልኝ።
መልካም። ቆይ አታጥፈው፣ እሱን አሳየን። ያው እኔም ማሳየት እችላለሁ፣ ግን አሳየን። ያው አታንሳው። አሁን አንተ ስትናገር የክፍሉን መልእክት
ሶስተኛ ግብረ መልስ ልስጥና ግዛቸው
ቆይ ተረጋጋ እንጂ።
ወደ ርዕሳችን ብንሄድ አይሻልም? ይህንን አንብቤልህ ሀሳብን ሰጠኸኝ፣ እኔም ሀሳቤን ሰጥቼሃለሁ። ሰዎች ይዳኙት። ወደ ርዕሱ እንምጣ።
ወደ እርሱ እኮ ልንመጣ ነው። Miss ያደረግከው ነገር ልንገርህ።
አዎ በቃ አሁን ለሶስተኛ ግብረ መልስ ከሰጠኸኝ እኔም ለአንተ ግብረ መልስ ልስጥ ማለቴ ስለማይቀር ወደ ርዕሱ እንምጣ።
ቆይ እሺ፣ ታደምጥ ታደምጥ፣ ለመስማት ሞክር፣ ለመስማት ሞክር።
አግዛቸው ሀሳቤ ግልጽ አይደለም?
ክፍሉ
ወደ ርዕሱ እንምጣና
አሁን ብዙ
የሚናገረው እሺ፣
እናውራ።
ንዴት ላይ ነው ያለው እና
mute አድርግ። አሁን mute አድርግ፣ mute አድርግ።
ብፁዕ ንዴት ላይ አትሁን፣ ጥሩ አይደለም። ቶሎ ታረጅብናለህ brother።
ዳንዬ ተናደሃል። ዳንዬ ይቅርታ አድርግልኝና ተናደሃል። ንዴቴ ወርዶልኛል። ስለነገርኩ የበሸኩብህ ነገር ወርዷል። ሳልነግርህ ብቀር ነው በሽቄ የሚቀረው። ስለዚህ አንተ ከተናደድክ አዎ ራስን አርመው።
አይ ችግር የለም እናወራለን።
እሺ mute አድርግና
ወደ ርዕሱ እንምጣና አግዛቸው እኔም ዳኒ ርዕሱ ላይ ተመስርተን እንቀጥል።
ሀሳብን በደንብ ስለምናወራ ሀሳብን በደንብ ስለምናወራ አንዴ አንዴ ስማውና በመደማመጥ ልብ እንዲሆን ስታወራ ስለሰማ አሁን ስማው፣ አንዴ ስማው።
አዎ፣ ወደ ርዕሱ እንምጣ። ሰማሁት እኮ ሰምቼው፣ ከዛ ደግሞ እሱ ሰማኝ። ሶስተኛ እኔ ከምሰማው ወደ ርዕሱ እንግባ።
ብፁዕ አምላክ፣ ብፁዕ አምላክ፣ እናንተ ቤት እንደዚህ አይነት ነፃነት እንደሌለ ታውቃለህ አይደል?
ወዬ ተግዛቸው። አቤት አባቴ።
ሰውን አታናግሩም፣ ሰውን ታፍናላችሁ።
እዚህ ቤት ምንም ነፃነት የለም።
ይኸው ተናገርክ እኮ፣ ደስ ያለህን የልብህን መጽሐፉ እንደሚለው ሳይሆን አንተ እንደምትፈልገው አድርገህ ተናገርክ። ዝም አድምጥናል።
አሁን የመጽሐፍ ቅዱስን ያነበብኩት አግዛቸው፣ ወደ ርዕሱ እንግባ።
አሁን ደግሞ አድምጥ።
አግዛቸው ርዕሱ ላይ እንሂድ።
አሁን አድምጥ እኮ mute አድርግ፣
በቃ ይህንን እኮ አነሳን አየነው። ርዕሱ ወደ ርዕሱ እንሂድና እኔ እናንተ እንወያይ።
Mute አድርግ።
ሁሉም እዚህ ጋር አዎ እናውራ ወደ ርዕሱ እንሂድ።
አሁን mute አድርግ። እሺ mute አድርግና ስማ። ይህ መጽሐፍ ቅዱስ ስለምንድን ነው የሚያወራው የሚለውን በርዕሱ ይገልጠዋል። ርዕሱ ስለምንድን ነው? ስለ ማስታረቅ መልእክት ነው የሚለው። ስለ ማስታረቅ መልእክት ነው ማለት የማስታረቅን ቃል በእኛ አኑሯል። በዛ አማካይነት ከእግዚአብሔር ጋር እንድትታረቁ ኑ ከእግዚአብሔር ጋር ታረቁ ብለን እንለምናችኋለን የሚል ሐሳብ ነው ያለው ክፍሉ። አንተ ግን በክርስቶስ አምሳል እንለምናለን ማለት እንማልዳለን። አሁን አንተ ማስገባት የፈለግከው ምልጃን ነው። ክፍሉ ግን ቅዱሳን ወደ እግዚአብሔር ስለሚያቀርቡት ምልጃ የሚናገር አይደለም። አገልጋዮቹ ሐዋርያት፣ የማስታረቅን መልእክት የተቀበሉት ሐዋርያት ከእግዚአብሔር ጋር መታረቅ ያለባቸውን ሰዎች እግዚአብሔር በእነሱ ላይ ባኖረው የማስታረቅ መልእክት አማካይነት እንደሚለምኗቸው፣ ከእግዚአብሔር ጋር ታረቁ እንደሚሏቸው ነው የሚናገረው። ስለዚህ አንደኛ ርዕሱ ራሱ ይገድብሃል። አሁን አንተ የምትለውን ስለ ቅዱሳን ምልጃ ይል ነበር እኮ ክፍሉ። አንተ ማለት የፈለግከውን ቢል ኖሮ ስለ ቅዱሳን ምልጃ የሚለውንም ይጨምር ነበር፣ ግን አይደለም፣ ስለ ማስታረቅ መልእክት። ስለዚህ የማስታረቅ መልእክት ደግሞ ከእግዚአብሔር በሐዋርያት በኩል ወደ ኃጢአተኞች ሰዎች የተላከ ነው። ስለዚህ ሁላችንም ያ የማስታረቅ መልእክት ደርሶን ነው ከእግዚአብሔር ጋር የምንታረቀው። ያንን የሚያስተላልፍ መልእክት እንጂ ቅዱሳን ይማልዳሉ የሚል ሐሳብ ክፍሉ የለውም። የ1954ቱም ትርጉም ተመሳሳይ ነው። ምንም የተለየ ነገር የለውም። ቅድም ለማንሳት እንደሞከርኩት ቁጥር 20 ላይ እንግዲህ እግዚአብሔር በእኛ እንደሚማልድ ነው የሚለው። አሁን ደመቅ ብላ፣ ይቅርታ እየተናገርኩ ነው፣ ጣልቃ አትግባ።
ክፈትልናለ ግዛቸው። የ66ቱ ቪዲዮ ክፈትልን፣
66ቱን አሁን እያነበብኩ ያለሁት
ክፈትልን።
66ቱን እያነበብኩ ነው ያለሁት በ hard copy በወረቀቱ ማለት ነው። ከወረቀቱ ነው አሁን እያነበብኩ ያለሁት።
እኮ ቪዲዮ ክፈትልን አግዛቸው።
ቪዲዮ መክፈት አይጠበቅብኝም። ግልጽ ነው። አንተ ከፈለክ ተከታተለኝ፣ አውጣና ተከታተለኝ።
66ቱ ለ ነው የሚለው፣ እንደሚማለድ ነው የሚለው እያልኩ ነው። ቪዲዮ ክፈትልን።
እንደሚማልድ ነው የሚለው፣ ል ነው የሚለው ነው እኮ የምልህ። እሺ አንተ አውጣው። አንተ ጋር አለ 66ቱ?
በቃ እሺ፣ በቃ ሰምተንሃል። ወደ ርዕሱ እንሂድ። አግዛቸው።
አንተ ጋር የለም? ከሌለ ላውጣው። እሺ ችግር የለም።
በቃ እኔም ያልኩትን ሰምተናል፣ አንተም ያልከውን
ትልቁ ላይ አድርጉኝና
አይ አይ አይ
ሰምተናል። ወደ ርዕሱ እንሂድ በቃ።
አንሄድም። ተዋሽቶማ አይኬድም።
እሺ ካልሄድን 66ቱን ቪዲዮ ክፈትልኝ ዳኒ።
ተዋሽቶማ አይኬድም። እኔ ያሳያለሁ፣ ችግር የለም።
ምንም ችግር የለብኝም።
አግዝ አለ ከሌለ እኔ ያሳየዋል።
አለው አለኝ።
እሺ አለ።
አዎ እሺ፣ አንተ አሳይልኝ። ጥሩ
እሺ በቃ እሺ እኔ ላሳይልህ።
hard copy ውን ማለት ነው።
እሱም ብቻ አይደለም፣ even የግሪክ ኦርቶዶክስ ይህንን በግሪክ ኦርቶዶክስ መጽሐፍ ቅዱስ ምን እንደሚሉላ እናያለን ማለት ነው። እሺ እኔ የኢትዮጵያ ኦርቶዶክስ ምን ያህል ለእግዚአብሔር ቃል ታማኝ እንዳልሆነች እንድናይ ያስፈልጋል። እና
አሁን እንትኑን ትችቱን ተወውና ቪዲዮን ክፈትልን ዳኒ።
አይ ተረጋጋ brother፣ ተረጋጋ።
ትችቱን ተወው፣ በቃ ትችቱን ተወው። አሁን እየተተቸ ያለው አንተ ነህ።
ትችት አይደለም ወንድም አለም፣ እንዴ ምን ሆነህ ነው?
በቃ ትችቱን አቁመውና አዎ መጽሐፉን ክፈተው።
ትችት መጽሐፉ በኋላ ነው። ስሜታዊ አትሁን brother፣ ስሜታዊ አትሁን፣ ስሜታዊ አትሁን፣ ስሜታዊ አትሁን brother።
አንተ ነህ ስሜታዊ፣ ተወው እሱን።
በማስረጃ ነው እኛ የምናወራው ያለ ማስረጃ
ስለ ራስህ አትንገረኝ ዳንዬ፣ እንዳንግባባ ከፈለክ ይመችህ።
brother፣ ስሜታዊ አትሁን፣ ተረጋጋ።
እኮ ይኸውልህ፣ እቺ እኮ ናት mood ሽ። አሁን አውጣውና ቪዲዮን እንየው።
ይቅርታ ግን በመሀል
ተረጋጋ brother። Mute አድርጉ ሌሎቻችሁ።
እስከ መቼ እንደዚህ እያጨበረበርክ ትኖራለህ?
መደማመጥ
አውጣው በቃ ቪዲዮን
ተረጋጋ brother፣ ተረጋጋ፣ ተረጋጋ፣ ተረጋጋ።
መደማመጥ ቢኖረው አሪፍ ነው። ተደማመጡና የተማራችሁ ሰዎች ናችሁ። ተደማምጣችሁ
Mute አድርግ ወንድም አለ።
አይ ትችት በዛ፣ ትችት ይደጋግማል። ለዛ ነው።
አይዞ brother፣ አይዞ፣ አይዞ፣ አይዞ፣
አይ ትችት ትወዳለህ።
አረ ተደማመጡ ወንድሞች፣ እየተደማመጣችሁ።
አይዞ brother፣ አይዞ። እሺ ዳዊት ላስወጣ ነው፣ ላስወጣ ነው brother፣ mute አድርግ። እሺ ይኸው። እሺ አግዝ ከፈትከው። እሺ
ይታያል። ቁጥር 20 ይኸው። እንግዲህ እግዚአብሔር በእኛ
አይታይም፣ አይታይም። አግዛቸው። እሺ
ይኸው ልኮ ቃሏች ናት።
እንደሚማለድ የሚለውን ጠጋ አድርገው ይኸው ለን አንድ point ነጥብ ቁጭ አድርገው ቀጥለዋታል። ይኸው screenshot አድርጉና ሁላችሁም ይዩት። ለን ል ለማድረግ ተቀጥላለች። እቺ ለ ከሌሎቹ ለጋ ወይም ደግሞ እቺ ል ከሌሎቹ ልጋ አመሳክሯቸው።
እሺ
ሁላችሁ ለናት ልናት የምትለውን አመሳክሯቸው።
በጣም ጥሩ
ለን ል ለማለት ተቀጥላለች።
መልካም። እሺ
ሁላችሁም አመሳክሩት። Screenshot አድርጉና ከሌሎቹ ለና ከሌሎቹ ልጋ።
አይ ወንጌልንማ እንደዚህ አታርጉት።
በቃ ይሄ ነው ወንጌሉ፣ ይሄ ነው መጽሐፍ ቅዱስ። በዚህ ደረጃ በርዛችሁ ነው እናንተ የምታቀርቡት። ስለዚህ ወደ ርዕሱ እንሂድ።
አይ አንሄድም፣ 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 አንሄድም። እሺ ይሰማል።
እሺ ይቅርታ አንድ ጥያቄ ልጠይቅህ።
ቆይ አንዴ አግዜ ቆይ አንዴ አግዜ አንዴ አንዴ
ብፁዕ አምላክ
ግዛቸው መጀመሪያ አምጣው፣ መልሰው መልሰውና አንጨርስ ካለ ዳንዬ እንጨርሰው።
አንድ ቆይ ቆይ አንዴ አግዜ አንዴ ቆይ brother።
ቪዲዮን መልሰው መልሰው ቪዲዮ።
እሺ ቆይ አንዴ ችግር የለም። እኔ አሁን አልፈልግም። እሱ የኔ ላሳየ ነው።
እሺ ዳኒ እሺ።
Okay ምን ያህል ቃሉ ትክክል እንደሆነ
No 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 no፣ ይሄ በቂ ነው። አግዛቸው ያቀረበው በቂ ነው።
brother መረጃ መረጃ እኔ ነኝ እኔ ነኝ የምመርጠው።
ዳኒ ሌላ ሌላ አታምጣ። No ይሄ በቂ ነው። የአግዛቸው ቪዲዮ ከፈትና ድጋሚ ማየት እንችላለን።
እኔ ነኝ የምመርጠው brother።
በእስክሪብቶ ለል ተደርጋ ነው የተሰራችው።
እኔ ነኝ የምመርጠው።
ደግመን ማየት እንችላለን።
ተረጋጋ።
ሁሉም screenshot አድርገው ከሌሎቹ ለና ከሌሎቹ ለጋ ያመሳክሩት።
የኔን መረጃ ኧረ እባክህ አትንጫጫ brother።
ብፁዕ አምላክ አድምጥ እንጂ።
የኔን መረጃ
ተንጫጫው። እሺ bro ይመችህ።
አድምጥ።
እኔ ነኝ የምወስነው። የኔን መረጃ እኔ ነኝ የምወስነው።
ወዴት ሄድክ? ወደ ግሪክ። እኛ የምናወራው አማርኛ ነው።
እኔ የኔን መረጃ እኔ ነኝ የምወስነው brother።
ኧረ ተው ዳኒ። No, እኛ የምናወራው አማርኛውን መጽሐፍ ቅዱስ ነው። ወደ ግሪክ አትሂድ።
የኔን መረጃ እኔ ነኝ የምወስነው።
እንግዲህ ሁላችሁም ጉድ ወቁ።
አንተ
እሺ።
ቆይ brother፣ አይዞ።
መብት ነው። እኔ ብቻ ግን የገባሁበት
አይዞ።
አማርኛ አድርጉት።
አይዞ።
አማርኛ ይሁን።
አይዞ።
አዎ በቃ አይ በቃ ይሄ ነው።
Brother።
ሁላችሁም ግን እወቁት።
mute አይዞ brother። አሁን እዛ ቤት እንደዚህ እዛ ቤት እንደዚህ ብትጮህ ይሰሙሃል።
ነው ይሄን ለመስማት አልገባውም እኔ። No, ዳኒ፣ እኔ የግሪኩን ልሰማ አልገባውም።
ያለ መረጃ ያለ መረጃ
የገባሁት የአማርኛ
ስለምታወሩ እዛ ቤት ብትጮህ
በአማርኛ አድርገው። አማርኛ ይሁን። ሁሉም ሰው እንዲያየው በአማርኛ ይሁን።
አየህ
እሺ brother እንደማመጥ።
በቃ ሁሉም ነቅቷል። ሁሉም ነቅቷል። ዳኒ ተመልሷል።
እንደማመጥ። ይሄ ይታይሃል።
እኛ እንግሊዘኛውን አረ እንግሊዘኛም ግሪክም ልናወራ አይደለም የገባ ነው።
Brother አይዞ አይዞ brother።
እንደሚማለድ የሚለውን እንደሚማልድ ብለህ ስለሰረክ የሰረከውን ያስመለስኩ እኔ።
ይሄ የማን መጽሐፍ ቅዱስ ነው? ቆይ ይሄ መጽሐፍ የማን መጽሐፍ ቅዱስ ነው? አንዴ ተረጋጋ። የማን መጽሐፍ ቅዱስ ነው?
መመለስ አይጠበቅብኝም። እኔ የማውቀው አማርኛ ቃል እንደሰረክ ነው።
ይሄ የማን መጽሐፍ ቅዱስ ነው? አንዴ ተረጋጋ።
የሰረከውን እጅ ከፍንጅ ይዤሃለሁ።
አንዴ ተረጋጋ። ይሄ የማን መጽሐፍ ቅዱስ ነው? አንዴ አንዴ መልሰው።
መመለስ አይጠበቅብኝም።
የማን መጽሐፍ ቅዱስ ነው? እሺ እኔ አነብልሃለሁ፣ ችግር የለም። ይሄ የግሪክ ኦርቶዶክስ መጽሐፍ ቅዱስ ነው። Okay, The Orthodox Study Bible ይኸው።
ይኸውልህ አጭበረበርክ የተባልከው በግሪክ ቋንቋ የግሪኩን ቃል አይደለም።
ቆይ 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 ተረጋጋ፣ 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 ተረጋጋ።
አጭበረበርክ የተባልከው አማርኛውን ነው። እሱን እጅ ከፍንጅ ተይዘሃል። አሁን ወደ እንትኑ እንሂድ፣ ወደ መደበኛው እንሂድ፣ ወደ ውይይት ርዕሱ እንሂድ። በቃ ተይዘሃል
ስትዋሽ ስለሰማው አሁን ተረጋጋ። አይዞ brother፣ ይሄ
እኮ ውሸትህን እኮ እጅ ከፍንጅ ያዝነህ እኮ ዳንዬ።
ተረጋጋ brother፣ ምን ሆነ ነው እንዴ? ተረጋጋ። እሺ አሁን ይህንኑ ክፍል መጽሐፉ ልነው ይለምናል ነው ወይስ ይለመናል ነው የሚለውን ነው አሁን የምንሰማው። በደንብ ስሙ። ስሜታዊ አትሁን ስሜታዊ አትሁን፣ mute አድርግ።
መጀመሪያ አማርኛ
ስሜታዊ አትሁን። እውነት ሊወጣ
አንተ እኮ አየህ ወደማያግባባ point ስትገባ
ስሜታዊ አትሁን፣ ስሜታዊ አትሁን። ስማና ከዛ ታወራለህ፣ ችግር የለም። አሁን ልነው ወይስ ለነው የሚለውን ነው የምናየው ማለት ነው። ይኸው ክፍሉን ላወጣላችሁ ነው። ሁለተኛ ቆሮንቶስ ምዕራፍ 5፣ ይኸው ሁለተኛ ቆሮንቶስ ምዕራፍ 5ን አውጥተን የምናየው ማለት ነው። ለምን እንደተንጫጫ ይገባቸዋል። እንደዚህ ለምን ማለት እንደፈለገ። Okay ይኸው አንዴ አንዴ ይኸው ሁለተኛ ቆሮንቶስ ምዕራፍ 5 ይኸው okay።
ኧረ ዳኒ አትደበርብን እባክህ፣ እባክህ አትደበርብን።
ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 18 ላውጣ። ይኸው okay፣ በደንብ ስሙ። ይኸው ቁጥር 20 ታነበዋለህ።
እኔ ያው እጅ ከፍንጅ ተይዛል።
Now
እጅ ከፍንጅ የተያዝከው ለመውጣት የምታደርገው ጥረት እኔ አላግዝህም።
mute አድርግ brother። አይዞ brother። እሺ እኔ አነብልሃለሁ፣ ችግር የለም። እኔ አነብልሃለሁ፣ እኔ አነብልሃለሁ፣
ጥረትን እኔ አላግዝህም ዳንዬ፣ የፈለግከውን በል አንተ። ከዛ ርዕሱ ላይ እንገናኛለን።
እኔ አነብልሃለሁ brother፣ እኔ አነብልሃለሁ፣ ችግር የለም። እሺ ይኸው እኔ አነብልሃለሁ፣ ችግር የለም።
ያው አማርኛ አማርኛ እያሉ ነው ከስር።
እኔ አነብልሃለሁ፣ ችግር አትጨነቅ። Now then we are ambassador for Christ።
እኔ ግሪክ መጽሐፍ ቅዱስ እንዲነበብልኝ አልገባውም።
አረ please አይዞ brother። As though God were እሺ pleading። ማን ነው plead የሚያደርገው እዚህ ጋር? ማን ነው የሚያደርገው?
አማርኛ አማርኛ እያላችሁ ከስር ጻፉልኝ።
አንዴ ማን ነው የሚያደርገው? ማን ነው የሚለምነው? ማን ነው የሚለምነው brother? የሚለመን ነው ወይስ የሚለምን ነው? እዚህ ጋር ማን ነው brother?
Bro ይኸውልህ መለስኩልህ እኮ ተይዘሃል። በቃ እጅ ከፍንጅ ተይዘሃል።
Brother ማን ነው የሚለመነው?
እጅ ከፍንጅ ተይዘሃል።
የሚለምን ነው የሚለመን ነው ያለው?
አሁን ወደ ርዕሱ እንምጣ።
የሚለመን ነው ወይስ የሚለምን ነው ያለው?
እጅ ከፍንጅ ተይዘሃል። የምናወራው አማርኛ መጽሐፍ ቅዱሱን ነው።
የሚለመን ነው ወይስ የሚለምን ነው ያለው?
እዚህ ላይ አላግዝህም።
የሚለመን ነው ወይስ የሚለምን ነው ያለው?
እዚህ ላይ አላግዝህም የሚል በቃ አማርኛውን አምጣው፣ እሱን እንጨርሰዋለን። ያው የሰረከው አማርኛ ነው።
የሚለምን ነው ወይስ የሚለመን ነው ያለው? Brother የመጨረሻ እድል ልስጥህ።
የሚለመን ነው እግዚአብሔር። አሁን እኔ እዚህ ላይ አላግዝህም።
ይኸው የግሪክ ኦርቶዶክስ የኢትዮጵያን ኦርቶዶክስ ምን ያህል የተሻለ መልኩ ለእግዚአብሔር ቃል ታማኝ እንደሆነች እዩ። ምን ብላ ነው የተረጎመችው?
Amazing.
የሚለመን እግዚአብሔር ሳይሆን የሚለምን ነው እግዚአብሔር ያለው። Through us በእኛ ሆኖ የሚለምን እግዚአብሔር።
ይኸው።
ኧረ አማርኛ አማርኛ እያሉ ነው። እባክህ አማርኛውን አውጣው።
ይሄንኑ ቆይ
Screenshot ማድረግ ይፈልጋሉ ድጋሚ።
ይሄንኑ በደንብ ስሙ።
እኮ ነው እየረበሽከን ያለኸው።
ይሄንኑ ሀሳብ ይኸው በ1954 ላይ ይሄው ክፍል ምን እንደሚል ላሳያችሁ። ቁጥር 20 እንደዚህ ይላል። አሁን ሲታያል አማርኛው፣ እንግዲህ እግዚአብሔር በእኛ እንደሚማልድ
መጽሐፍ ቅዱስ ነው። የአግዛቸው ይነበብ ዳኒ፣ የአግዛቸው መጽሐፍ ይነበብ።
አይዞህ አይዞህ
ይሄን ተወው። የአግዛቸው መጽሐፍ ይነበብ። ይሄ አንተ በቃ ኦንላይን የለቀቅከው ነው፣ አስተካክለህ የሰራኸው ነው።
አይዞህ አይዞህ አይዞህ
የአግዛቸው መጽሐፍ ቅዱስ ይነበብ።
Brother አይዞህ፣
የአግዛቸው መጽሐፍ ቅዱስ ይነበብ።
የአግዛቸውንም አሳያለሁ። አሁን በደንብ ስማ።
እኔ እኮ ነው እየጠየኩህ። የአግዛቸው መጽሐፍ ቅዱስ ይነበብ። ክፈተው። የአግዛቸውን አንብብልን።
እሺ፣ ስሜታዊ
አንተ ምን ሆነህ ነው ዳንዬ? የአግዛቸውን አንብብልን። አግዛቸው
ስሜታዊነትን ስትለቅ አስገባለሁ። ልጨርስልህ። Okay እሺ፣ ምንድን ነው የሚለው? እስቲ አንዴ አንብቡት። እንግዲህ እግዚአብሔር በእኛ እንደሚማልድ። ማን ነው የሚማልደው እዚህ ላይ? እሺ ይኸው በግልጽ አይታችሁታል። እሺ ይኸው pledge የሚያደርገው ማን ነው? የግሪክ ኦርቶዶክስ ቤተክርስቲያን የምትጠቀምበት መጽሐፍ ቅዱስ። በዚህ ክፍል ላይ ማን ነው የሚማልደው? ይኸው ማን ነው? ስሯስ። እሺ ማን ነው የሚማልደው በዚህ ክፍል ላይ? እግዚአብሔር። ለእግዚአብሔር ቃል ታማኝ ያልሆነችው የትኛዋ ቤተክርስቲያን ናት? የኢትዮጵያ ኦርቶዶክስ ቤተክርስቲያን። አሁን በሱ ትርጓሜ መሰረት፣ በብፁዕ አምላክ ትርጓሜ መሰረት የሚለምን እግዚአብሔር የለም ብሎ የሚያወራ ከሆነ ክፍሉ which is አይልም። ቅድም አግዝ በደንብ አስረድቶታል። የማን ነው ታማኝ ያልሆነው ቤተክርስቲያን ማን ነው? የኢትዮጵያ ኦርቶዶክስ ቤተክርስቲያን። ለማን ነው ታማኝ ያልሆነችው? ለቃሉ ታማኝ አይደለችም ማለት ነው እያለን ያለው። ስለዚህ በሁለቱም በየትኛውም ፍቺ ላይ የሚለምን ነው እግዚአብሔር ያለው። Brother፣ ያኮረፈ እግዚአብሔር የላትም። Okay፣ ያኮረፈ እግዚአብሔር የለንም። ይኸው ወንድምህ ቤተክርስቲያን የግሪክ ኦርቶዶክስ ቤተክርስቲያን የምትጠቀምበት study Bible የሆነው የራሷ የኦርቶዶክስ ቤተክርስቲያን በ ancient Christianity ላይ የተመሰረተ አሁን በደንብ የሚጠቀሙበት ይኸው የኦርቶዶክስ ቤተክርስቲያን ምን ብላ ፈታችው? የሚለምን እግዚአብሔር አለ። Okay፣ አማርኛውስ አንዴ አግዝ አሳየን። ል ለ ተስተካክላ ምን ሆናለች? ል ተብላ እንድትነበብ ከስር ምን ተቀምጦላታል? ልህ እንደሆነች እንዲታወቅ ሆኖ ታትሟል። ይሄው ነው brother። ስለዚህ ትምህርቱ የሚያስተምረው ሐሳቡ የሚያስተላልፈው ሐሳብ ል ነው ማለት ነው። ለ ሳይሆን ል ነው። አየህ፣ የቃላት ደግሞ የቃላት ስህተት እንዳይሆን ልን ለማስተካከል ተሞክሯል። ለን ወደ ል ለማስተካከል ተሞክሯል። አንድ ያሳየን አግዜ ልክ የግሪክ ኦርቶዶክስ የሚለምን እግዚአብሔር እንዳለ ሁሉ እዚህኛው ላይም አማርኛው ላይም የሚማልድ እንደሚማልድ ነው የተባለው። ለ አይደለም ወንድም አለም። አየህ ምን ተጨምሮባታል? ል ለማድረግ ተሞክሯል። አለቀ። የግሪኩ ይሄ ነው። አሁን አማርኛውም ይሄ ነው። የሚዋሸው ግን የትኛው መጽሐፍ ነው? አሁን ባለን ትርጉም መሰረት ከሆነ እየዋሸ ያለን መጽሐፍ ማን ነው? Brother፣ የኢትዮጵያ ኦርቶዶክስ ቤተክርስቲያን። ለእግዚአብሔር ቃል ታማኙ ነው። ለእግዚአብሔር ቃል ታማኙ ነው እና የእናንተን አማላጆች ለማስገባት ብለህ መጽሐፉ የማይናገረውን አማላጆች ለማስገባት ብለህ ለእግዚአብሔር ቃል
ዳኒ፣ እንግሊዘኛውን አውጣው እንደገና።
እሺ።
እናውራበት።
እሺ።
ትርጉም ተሳስተሃል by the way።
እሺ ታሳየኛለህ።
ተረጋጋ።
መሳሳቴን ታሳየኛለህ።
ግን ማለት ሌላ
አይ ዳኒ፣ ከፍ ራስህን ከፍ አድርግና እናንብበው አብረን።
አንድ ሰው ሌላ መሀል ላይ ሰዓት የሚይዝላችሁ ሰው ቢኖር አሪፍ ነው።
በቃ አሁን አንተ ሁለተኛ እታች ሆነ tap tap አድርግ። እሺ brother። እሺ ይኸው ከዛ ታስረዳናለህ ማለት ነው። ይኸው 20። እሺ ይኸው በትልቁ ላድርግና እሺ።
ከፍ አድርጎ ራስህን።
ይኸው።
አሁን ይሄን ቃል ሙሉን እናንብበው፣ 20 ላይ ያለው ማለት ነው። Now then we are ambassadors of Christ, as though God were pleading through us. We implore you on Christ's behalf, be reconciled to God ነው የሚለው። ያ ማለት ምንድን ነው? We implore you on Christ's behalf ማለት ምን ማለት ነው? ክርስቶስን ወክለን እኮ ነው የሚለው።
ቀድመህ ያለውን ቃል ለምን ዘለልከው?
Yeah, no, ምንም አልዘለልኩም።
ለምን ዘለልከው? ለምን ዘለልከው? ደግመህ አንብበው ከ20 ጀምረው።
ይኸው ሙሉን ላንብብልህ። Now then we are ambassadors of Christ, as though God were pleading through us.
ከ20 ጀምርና Plead የሚያደርገው ማን ነው?
በእኛ ይማለድ ነበር ይላል። We implore you on Christ's behalf ይላል። በክርስቶስ
As though እሺ።
On behalf of Christ plead እናደርጋለን እኮ ነው የሚለው።
Through ነው፣ through us አይደል እንደ የሚለው?
Through us ማለት እኮ በእኛ ማለት እኮ ነው። ታዲያ ምንድን ነው ታዲያ?
በእኛ ውስጥ ሆኖ በእኛ ውስጥ ሆኖ ማን ነው የሚማልደው? Plead የሚያደርገው ማን ነው?
As though God were pleading through us፣ በእኛ ይማለድ ነበር እኮ ነው የሚለው።
ማን ነው?
በእኛ ውስጥ ሆኖ ኢየሱስ እግዚአብሔር ይለመናል እኮ ነው የሚለው። We implore you on Christ's behalf እኮ ነው የሚለው። On Christ's behalf ማለት ነው ክርስቶስን ወክለን እንደማለት እኮ ነው። አሁን ለምሳሌ on behalf of the people ብትል ማለት ነው ህዝቡን ወክዬ ነው የምትለው አይደለ?
እሱ ጋር አትሂድ እሱ ጋር አትሂድ። ተረጋጋ brother፣ ተረጋጋ።
No, እኔ ተረጋግቼ ትርጉሙን ነው የነገርኩህ እኮ።
ተረጋጋ። እኮ።
ተሳስተሃል። Anyways.
እሺ፣ 20ን ጀምረህ አንብበው።
Now then we are ambassadors of Christ።
Ambassador for Christ.
አምባሳደር ሲጀመር ምንድን ነው? የ ambassador of Christ ማለት ምን ማለት ነው? We are ambassadors እያለ ነው።
የክርስቶስ ኢየሱስ ተወካዮች ነን ወይ ደግሞ አምባሳደሮች ነን።
ለምሳሌ የኢትዮጵያ የአሜሪካ አምባሳደር ማለት on behalf of Ethiopia ስልጣን አለው አይደለ? ለምሳሌ አሜሪካ የኢትዮጵያ አምባሳደር የሆነው ሰው no, we are ambassadors of Christ እኮ ይላል።
አሁን እሱ አይደለም ጥያቄ።
ምን ማለት ነው?
አሁን እሱን አይደለም እኮ
ለምሳሌ በአሜሪካ የኢትዮጵያ አምባሳደር ማለት እኮ ኢትዮጵያን ወክሎ ነው አይደለም የሚያደርገው። ያ ማለት ኢየሱስ ክርስቶስን ወክለን እኮ እያለህ ነው ሲጀምር ራሱ። አትቆራርጦ አትበል፣ አንተ ነው የቆረጥከው። እንዲያውም ከ20 ጀምረህ now then we are ambassadors of Christ, as though God were pleading through us, we implore you on Christ's behalf ነው የሚለው። ክርስቶስን ወክለን ማለት ነው። On behalf of Christ ማለት ነው።
እኮ አሁን ይኸውልህ፣ አሁን የተጠየቅከው as though God were pleading through us በማን ውስጥ ሆኖ?
No, ከ20 ጀምረህ አንብብ። We are ambassadors of Christ ይላል ሲጀመር ማለት ነው።
እሺ ልክ ነው። አሁን ቆይ brother ረጋ በላ።
ምን ማለት ነው? We are ambassadors of Christ ማለት ምን ማለት ነው? እሺ እያንዳንዱን ተርጉመን እንሂድ።
Now we are ambassador for የክርስቶስ ኢየሱስ ምኖች ነን?
እያንዳንዷን መስመር እንተርጉማት።
አምባሳደሮች ነን። Okay፣ ከዛስ?
ምን ማለት ነው?
As though
የክርስቶስ ኢየሱስ አምባሳደር መሆን ማለት ምን ማለት ነው? እየተረጎም ነው እንሂድ፣ እያንዳንዷን መስመር እንድንግባባ።
የክርስቶስ ኢየሱስ አምባሳደሮች ነን ነው።
ምን ማለት ነው? እሺ።
ምንድን ነው? ምን ማለት ነው?
ምን ማለት ነው እንዴ? የተጻፈውን እያነበ ምን ማለት ነው ትለኛለህ እንዴ? ተርጉመዋ ታዲያ።
መልእክተኞች ነን ብሎ በአማርኛ በዛኛው ተተርጉሟል።
ሰው ምን ማለት ነው ታዲያ?
ይኸኛው አምባሳደሮች ወይ ደግሞ
We are ambassadors Christ as though God were pleading through us፣ በእኛ ሆኖ ይማለድ ነበር እኮ ነው የሚለው ቃሉ።
ተወካዮች ነን ማለት ነው።
ምንድን ነው የምታጭበረብረው?
For Christ፣ እሺ፣ as though God were አይደል?
For Christ አይልም፣ አታጣመው። For ambassadors, we are ambassadors for Christ ነው የሚለው እንጂ።
የምትቀላቅለው brother? ለምን ነው የምትቀላቅለው? ለምን ነው የምትቀላቅለው brother?
God were pleading through us ይላል። Through us ማለት ምንድን ነው? Via us ማለት ነው።
ማን ነው plead የሚያደርግ? ማን ነው?
በእኛ ማለት ነው።
ቆይ brother፣ ማን ነው plead የሚያደርገው?
ለምሳሌ አንድ ነገር ልንገርህ።
ማን ነው plead የሚያደርገው brother?
I'm going to America through Kenya ብትል ምንድን ነው? ምን ማለት ነው? Through Kenya።
አልተጠየቅም። እሱን ማን ነው plead የሚያደርገው?
No ትርጉሙ አልገባህማ። ሳይገባህ እኮ ነው የማይሆን ትርጉም እየሰጠህ ነው።
ማን ነው Brother? አይዞ፣ ማን ነው plead የሚያደርገው?
As though God were pleading with through us.
ማን ነው plead የሚያደርገው?
Through us ነዋ።
ማን Brother?
በእኛ እኮ ነው የሚለው። በእኛ ነዋ።
ማን ነው ነው ያልኩህ።
ይማለድ ነበር እግዚአብሔር በእኛ ይማለዳል እኮ ነው የሚለው ቃሉ።
ማን ነው plead የሚያደርገው?
ማን ነው plead የሚያደርገው?
Plead የሚያደርጉትማ እነሱ ናቸዋ። Through us እያለ እኮ ነው። በእኛ
ማን ነው plead የሚያደርገው ነው ያልኩህ ወንድም
Plead የሚያደርገውማ እነሱ ናቸዋ።
አይልማ፣ አሳየኛ።
ይላል እንጂ እንዴ፣ ቃሉን አንብበው እንጂ። Through us እኮ ነው የሚለው፣ በእኛ ማለት ነው።
አሳየኝ እንጂ። አይዞ brother፣ አይዞ፣ አይዞ፣ አይዞ።
No፣ ይሄን አይዞህን ተው። ቃሉን አውጣውና ቃሉን እያንዳንዷን መስመር እንተርጉማት።
አይዞ። ይኸው plead የሚያደርገው ማን ነው? ደግመህ አንብበውና ራስህ ትወጣዋለህ።
As though God were pleading through us ነው የሚለው እንዴ። God is pleading አይደለም እኮ የሚለው።
እኮ God ማን ነው plead የሚያደርገው?
As though God were pleading through us ነው የሚለው።
ማን ነው plead የሚያደርገው ነው ያልኩህ እኔ የጠየኩህ።
እነሱ ናቸዋ እኛ ያሉት እዚህ ጋር።
God were pleading through us፣ ማን ነው plead የሚያደርገው?
Through us. እኛ፣ through us ነው የሚለው፣ ቅዱሳንን ለማለት ነው።
ማን ነው ነው ያልኩህ brother።
እና እግዚአብሔር plead ያደርጋል እያልክ ነው ይሄን ትርጉም?
ማን ነው የሚያደርገው? ቃሉ ምንድን ነው የሚለው?
እኛ ነው የሚለው።
እንዴ ምን ሆነ ነው?
እግዚአብሔር በእኛ ይማለድ ነበር እኮ ነው የሚለው ቃሉ። ምንድን ነው የምትለው? እሺ ሌላ የእንግሊዝኛ grammar ልታመጣ ፈልገህ ነው ወይስ ምንድን ነው?
እንዴ፣ የጠየኩህ ጥያቄ እኮ በጣም simple ነው brother።
እሺ ቆይ፣ እግዚአብሔር ይለምን ነበር የምትለውን ነገር ማለት ነው።
Plead የሚያደርገው ማን ነው ነው
As though God were pleading ነበር የሚለው። ግን through us ይላል።
ማን ነው plead የሚያደርገው?
እኛ ይላል እኮ፣ through us ይላል።
እኮ እኔ አሁን በማን አላልኩም፣ የሚያደርገው ማን ነው ነው ያልኩህ።
እነሱ us ያሉት ሰዎች። Through us ነው የሚለው እኮ።
ምን ሆነ ነው brother? እሺ ደግመህ እስኪ ረጋ ብለህ አንብበው።
አይደለም ወይስ ምንድን ነው? እሺ ቆይ ያንተን እንትና through us ለምን አለ ታዲያ?
God ነው አይደል? ይኸውልህ እግዚአብሔር ይኸውልህ ወንድም አለ
God were pleading ብሎ እኮ ያቆም ነበረ። Through us ነው የሚለው እኮ።
ተረጋጋ Brother፣ በጨዋ አይደለም by the way።
በእኛ በኩል ሆኖ እግዚአብሔር ይማለድ ነበር የሚለው ነው የሚለው ቃሉ።
ይኸውልህ እግዚአብሔር በእኛ በኩል ማን ነው ምንድን ነው የሚያደርገው?
ለምን አምባሳደር ሆኑ ታዲያ? They are ambassadors of Christ እኮ።
ተረጋጋ brother።
We are ሲጀምር እኮ now then we are ambassadors of Christ as though God were pleading through us ነው የሚለው።
ጨረስን እኮ እሱን። አምባሳደር መሆናቸውን እኮ አወራን አይደል?
መልእክተኞች ስለሆኑ ነው እንጂ የክርስቶስ መልእክተኞች ስለሆንን ብሎ ነው የሚናገረው።
የእግዚአብሔር መልእክተኞች ናቸው። ቆይ ይኸውልህ brother አሁን ለመረዳት ሞክር፣ አይዞህ። Okay፣ አሁን እነኚህ ሰዎች የማን መልእክተኞች ናቸው?
የእግዚአብሔር አዎ፣ የክርስቶስ መልእክተኞች ናቸው።
የጌታ መልእክተኞች ናቸው። መልእክታቸው ምንድን ነው? እሱ መልእክታቸው ምንድን ነው? እሱ የሚማልድ
መልእክታቸውማ እግዚአብሔር በእነሱ ላይ ሆኖ እንደሚማለድ ነው የሚነግረው። Through us ነው የሚለው።
እግዚአብሔር እንደሚማለድ?
አዎ።
Brother፣ plead የሚያደርገው ማን ነው? እዚህ ውስጥ በእነሱ ውስጥ ሆኖ?
Plead አምባሳደሮች ናቸው።
Brother አይዞ፣ anyways አይዞ፣ የሚማልደው እግዚአብሔር ነው። ይኸው ክፍሉን የሚያየው
So ለምንድን ነው አምባሳደር የተባሉት ታዲያ? እሺ ቆይ፣ አሁን ለምሳሌ የኢትዮጵያ በአሜሪካ የኢትዮጵያ አምባሳደር ምንድን ነው የሚያደርገው?
መልእክተኞች
ኢትዮጵያን ወክሎ ማንኛውንም ስምምነት ሊፈርም ይችላል።
መልእክተኞች ስለሆኑ Brother፣ anyways አይዞ፣ መልእክተኞች ስለሆኑ በቃ አሁን brother የለም፣ ይኸውልህ ሰው ስህተት ያጋጥመዋል።
So ታዲያ እነሱም እኮ የሚሉት እኮ we are ambassadors for Christ ነው የሚሉት።
Sorry፣ እኔ በዚህ የተረዳሁት ማለት ይቻላል።
No, ስህተት አንተ ነህ የተሳሳትከው። ማታውቀውን እንግሊዘኛ እያነኮርከው ነው ዳኒ።
Brother ኦ አንተ አውቀኸው ነው የተረጎምከው አሁን?
አዎ።
Brother?
አውቄው ነው፣ ተረድቼው ነው እያስረዳው ያለሁት።
እሺ ለቃሉ ታማኝ ከሆንክ እዚህ ውስጥ አሁን
እንዴ ሲጀምር እኮ we are ambassadors ብሎ ነው የሚጀምረው። They are talking about the ambassador.
አይ እሱ ጋር አትደበቅ። በቃ እሱን ጨረስን እኮ፣ መልእክተኞች ነን። ከዛ ቀጥሎ ያለው plead የሚያደርገው ማን ነው?
Comma ይላል። የ comma
ማን ነው plead የሚያደርገው brother?
ትርጉምን ታውቃለህ? What ምንድን ነው የ comma ው ትርጉም? ስለ አምባሳደሮች እኮ verify እያደረገ እኮ ነው።
Plead የሚያደርገው plead የሚያደርገው ማን ነው?
አምባሳደሮች ምን እየሰሩ እንደሆነ እኮ describe እያደረገ እኮ ነው።
Brother ምን ሆነ ነው? Plead የሚያደርገው ማን ነው ነው ያልኩህ።
እነሱ ናቸው በክርስቶስ
አይደለም። እነሱ ናቸው የሚል ከየት ነው ያገኘው?
የሚናገረው ለምንድን ነው?
እነሱ ናቸው የሚል ከየት አገኘ?
ቆይ ጽሁፉን ለምንድን ነው የፈራኸው ግን? By the way
እነሱ ናቸው የሚል ከየት ነው ያገኘው? As though God were God were ማለት ምን ማለት ነው?
ይሄው through us ይላል። Through us ነው የሚለው። በእኛ Through us ማለት ምን ማለት ነው ግን ዳኒ ቆይ እንድንረዳዳ አሁን አንተ positively ለመረዳት ሀሳብ ከሆነ through us ማለት ምን ማለት ነው?
God were God were plead የሚያደርገው ማን ነው? God ተረጋጋ
በእኛ ማለት እኮ ነው። በእኛ እግዚአብሔር ይማለዳል እያለህ እኮ ነው።
ማለት አውቀህ መሳሳትን እንደው እንትን ላለማድረግ ካልሆነ በስተቀር you are just
በፍጹም ምንም አልተሳሳትኩም። በፍጹም ምንም አልተሳሳትኩም።
እሺ በቃ አሁን አንተም እንግሊዝኛ ሁለተኛ ቋንቋ ነው፣ እኔም ሁለተኛ ቋንቋ ቆይ brother አንድ
እንዴ ሀሳቡ እኮ ጽሁፉ ማለት ነው የአምባሳደሮቹን ስራ እኮ describe ነው ያደረገልህ እኮ።
አይደለም፣ ልክ ነው። የአምባሳደሮቹ ስራ የምትለውን ሀሳብ ከመያዝ በፊት
እሺ ቆይ አሁን እዚህ ጋር አምባሳደሮቹ ምንድን ነው የ stakeholder ኣቸው ምንድን ነው? አሁን እዚህ ላይ
ቀጥሎ ያለውን ሀሳብ ነው የሚገልጸው።
አምባሳደሮቹ ምን እየሰሩ ነው?
ቀጥሎ የክርስቶስ ኢየሱስ መልእክተኞች ናቸው። መልእክታቸው ምንድን ነው?
So ታዲያ እነዛ አምባሳደሮች ምንድን ነው ስራቸው?
ቆይ brother አንዴ ስማ፣ አንዴ ስማ፣ አንዴ ስማ፣ አንዴ ስማ።
እዚህ ጋር አሁን የክርስቶስ አምባሳደር የሆኑት ምንድን ነው ስራቸው?
የመልእክታቸው ምንድን ነው? መልእክት እነሱ የራሳቸው መልእክት የላቸውም። በእነሱ ውስጥ ሆኖ የሚማልድ የሚለምን ምን አለ? አምላክ አለ። ያንን መልእክት ይዘው ነው የመጡት። እነሱ በራሳቸው አይደለም የሚለምኑት።
So ለማኙም እግዚአብሔር ነው፣ ተለማኙም እግዚአብሔር ነው በአንተ sense?
ተለማኝ የሚል የለም እዚህ ውስጥ። ተለማኝ የሚል ካለ አሳየኝ።
እንዴ ተለማኙማ obviously God ነው፣ divine power ነው ተለማኙ።
Obviously አትበል። አሁን ለቃሉ ለ text ኡ ታማኝ ተለማኝ ጋር አሳየኝ።
አንተ ራሱ ታመን፣ አንተ ራሱ ታመን።
አሳየኝ።
አምባሳደሮቹ እዚህ ጋር "We are ambassadors of Christ" ብሎ comma ብሎ ያብራራዋል።
ተለማኝ አሳየኝ። Brother ተለማኝ አሳየኝ። ወንድም አለም በጣም simple ጥያቄ እኮ ነው የጠየቅኩህ። ተለማኝ አሳየኝ።
ተለማኙማ እግዚአብሔር ነው።
አሳየኝ። እዚህ ውስጥ አረፍተ ነገሩን አሳየኝ።
God were pleading with through us እኮ እያለ እኮ ነው።
አረፍተ ነገሩን አሳየኝ። ተለማኝ አረፍተ ነገር አሳየኝ።
ይኸው God were pleading through us፣ በእኛ ይማለድ ነበር።
Brother።
ምንድነው brother brother የምትለኝ አስር?
ተለማኙን አሳየኝ ነው ያልኩህ።
ይኸው God were pleading through us፣ በእኛ ይለመን ነበረ። We are ambassadors እያለ እኮ ነው። የአምባሳደሮችን ስራ እኮ describe እያደረገ ነው።
እሺ brother፣ ግልጽ እኮ ነው። በጣም simple ነው።
ማታውቀውን Anyways ማታውቀውን እንግሊዝኛ ለሌላ ጊዜ ለመተርጎም ባትሞክር ጥሩ ነው።
እሺ አንተ አንተ ስለምታውቀው ማለት ነው።
ፎርሻል anyways ይሄው ነው ሀሳቤ። ግን መልስ አጣህ by the way ዳንዬ ከይቅርታ ጋር።
ቃሉ ስለማይል ነው። እኔም እናንተ ቢወቅደኝ
እሺ ቆይ አሁን እዚህ ጋር አንድ ጥያቄ ልጠይቅ፣ እስካሁን አልጠየቅኩም። የአምባሳደሮቹ ስራ እዚህ ላይ ምንድን ነው? We are ambassadors of Christ ይላል።
መልእክተኞች ናቸው። መልእክተኞች ናቸው።
So ምንድን ነው መልእክታቸው? እሺ ምንድን ነው መልእክታቸው?
የሚታረቅ እግዚአብሔር አለ። በክርስቶስ ኢየሱስ አምናችሁ ታረቁ። መልእክቱ እሱ ነው።
እና ታዲያ እኔስ ምንድን ነው ስለ የነበረው ታዲያ እስካሁን ስታስለፈልፈ ቢንጎ ይላል። አኬ ቻው በልሽ።
ምንድን ነው እሱ? መልእክቱ ምንድን ነው? Brother ምን ሆነ ነው እንዴ? እንደዛማ ከሆነ እኮ የአማርኛውን የእኛን ትርጓሜ እኮ ነው የተቀበልከው። የእኛ ትርጓሜ አማርኛው ምንድን ነው የሚለው? ስለ ክርስቶስ ኢየሱስ መልእክተኞች ነን፣ ከክርስቶስ ጋር ታረቁ ብለን እንለምናቸዋለን። ስለዚህ ሀሳቡን ተቀበልከው ማለት ነው ወንድም አለ። እሺ አንዳንዴ አጉል ድርቅ ብሎ መከራከር ደስ አይልም። ታማኝ ሁኑ፣ by the way ለቃሉ ታማኝ ሁኑ። እሺ ያ ኢንተርኔት ወይ?
ዳኒ እሺ ምንድነው የእንግሊዘኛውም እንደዛው ነው የሚለው እኮ፣ ልክ እዚህ 54ቱ ላይ እንደተጻፈው ነው የሚለው። God were pleading ነው የሚለው። እግዚአብሔር ነው በእኛ የሚለምነው። እግዚአብሔር እንደሚለምን ነው እየተናገረ ያለው። የ54ቱም ትርጉም እንደው ሀሳቡን ብናነበው ነገሩን ግልጽ ነው የሚያደርገው። በመጀመሪያ ደረጃ ለን ል አደረጉት የሚል ክስ ነው የቀረበው። ለን ል ያደረገው ማን ነው? እንግዲህ የመጽሐፍ ቅዱስ ማህበር ነው። የመጽሐፍ ቅዱስ ማህበር ይህንን ያደረገው ለመሆን ስለሌለበት ነው። ምክንያቱም ለብለን ብናነበው እኮ የክፍሉ መልእክት ይዛባል። ስለዚህ ል ተብሎ እንደተስተካከለ ግልጽ ነው። ይህን ያደረገው አሁን እነሱ ብዙ ጊዜ ሲያስወሩ እንደነበረው ባለፉት ዘመናት ዓመታት ወንጌላውያን ወይም ጴንጤዎች መጽሐፍ ቅዱስን በረዙና ለን ልህ አደረጉት እያሉ ብዙ ጊዜ ያስወሩ ነበረ። ግን በዛ መንገድ ነው የተደረገው? ምክንያቱም አንደኛ መጽሐፍ ቅዱሱን የተረጎመው ወይም ያሳተመው የኢትዮጵያ መጽሐፍ ቅዱስ ማህበር ስለሆነ መልእክቱን በትክክል ተረድቶ ነው እንደዛ ያደረገው። ስናነበው ደግሞ ምንድን ነው የሚለው? እንግዲህ እግዚአብሔር በእኛ እንደሚማልድ ስለ ክርስቶስ መልእክተኞች ነን፣ ከእግዚአብሔር ጋር ታረቁ ብለን ስለ ክርስቶስ እንለምናለን ነው የሚለው። ስለዚህ እግዚአብሔር እየማለደ ነው እነሱን እየጠራ፣ እነሱ ደግሞ ስለ ክርስቶስ መልእክተኞች ናቸው። ከዚያ ከእግዚአብሔር ጋር ታረቁ ብለን ስለ ክርስቶስ እንለምናለን። የሚለምኑት እግዚአብሔርን ሳይሆን ሰዎቹን ነው እንጂ እግዚአብሔርን ወደ መለመን የሚሄድ ሐሳብ እዚህ ንባብ ውስጥ የለም። ስለዚህ እቺ ለል ተደረገች የምትለዋ ሐሳብ ከቀድሞ ጀምሮ ይሄ መጽሐፍ ቅዱስ ችግር አለበት የሚለውን ነገር ለማስወራት ብዙ ጊዜ ይጠቀሙበት የነበረ ስልት ነው። ያንን ነው እኔ እንደውም ቅድም ይሄ የ80 አሃዱ በደንብ አፍታቶ ነው የተናገረው። አንዳንድ የንባብ ለውጦች ቢኖሩትም በትክክል የሚለምነው አማኞቹን መሆኑን እንለምናችኋለን ብሎ ነው እንደውም እዚህ ጋር የሚገልጸው። ይሄኛው እንለምናለን የሚለው፣ እዚያ ጋር ግን እንለምናችኋለን። ማንን? እናንተን። የቁጥሩም
እንትኑ አለህ እንዴ?
የአንቀጹ
የቤተ ክርስቲያኒቷ ማብራሪያ።
የቤተክርስቲያኒቱ ማብራሪያ።
አንድምታው።
አንድምታው ከእንትን ላይ ልናወጣ እንችላለን። እስከዛ በኋላ
እንደውም በጣም እሱ እኮ በጣም የሚገልጽ ነው። ክርስቶስ ኢየሱስን ማላጅ አድርገን ነው የሚለው።
በኮምፒውተር አውጠዋለሁ። እሺ፣ አዎ አወጣዋለሁ
እሱ እንደውም በደንብ በደንብ እንትን ይላል።
አወጣዋለሁ። ስለዚህ ይህንን ቁጥር 20ን በ54ቱ ትርጉም አንድ ሰው ቢያነበው እንደሚማለድ የሚለው ትርጉም አይሰጥም። እንደሚማልድ ነው ትርጉም የሚሰጠው። ስለዚህ የሚለምነው የሚማልደው እግዚአብሔር መሆኑን በግልጽ ይናገራል። እግዚአብሔር በእኛ እንደሚማልድ በእኛ በኩል ይጠራችኋል ነው። ለክፍሉም ደግሞ የተሰጠው መልእክት የማስታረቅ መልእክት ተብሎ ነው እንጂ ስለ ቅዱሳን ምልጃ አይልም ራሱ 80 አሐዱ መጽሐፍ ቅዱስ። እና ይሄ ሁሉ የሚያሳየው ያንን ነው። እንዲሁ ያው የቃላት ጨዋታ ለማካሄድ እና እንዲሁ በመጯጯህ ውሸት እውነት የሚሆን ስለመሰላቸው ነው እንግዲህ ያው ለመንጫጫት የሞከሩት። ግን የመጽሐፍ ቅዱሱ ሐሳብ በግልጽ እንደተቀመጠው ያንን ነው የሚያሳየው። ስለዚህ አንድምታውን አውጥተንም ማየት እንችላለን። ወይ ልሞክር፣ ላውጣልህ።
እሺ።
ቀጥሉ እናንተ።
እሺ፣ ብፁዕ አምላክ፣ አዎ እኔ ኢንተርኔት የለኝም እና አሁን data ላይ ነው፣ እዚህ ላይ data ነው ያለኝ። መብራት ጠፍቷል by the way እኛ ጋር እና ኢንተርኔት የለም። ጎግል ማድረግ የምትችሉ ሰዎች ጎግል አድርጉና translate paste አድርጉለት። ከስር ላይ paste አድርጉት፣ copy paste አድርጉትና ያው simple ነው ሀሳቡ፣ በጣም ግልጽ ነው። Yeah እሺ፣ ብፁዕ አምላክ።
ጨርሻለሁ። ይሄን ርዕስ almost ከኔ ጋር ያለውን ጨርሰናል። እኔ ርዕሱ ላይ ነኝ፣ የውይይት ርዕሱ ላይ ነኝ። ይህንን ጨርሻለሁ በእኔ በኩል።
እሺ፣ ችግር የለም። የቤተ ክርስቲያኑ ማስረጃ ስላለ እናቀርበዋለን።
የት አውቀው ማስረጃ የቤተክርስቲያኑን ታቀርበዋል?
አንተ ካላወቅከው ሰው አያውቀውም ማለት ነው።
ትልቁ እኮ ጥፋት እያጠፋ ያለው የቤተክርስቲያንን መጽሐፍት በፕሮቴስታንታዊ መረዳት የምታነበው ነገር ነው።
አንተ ካላወቅከው ሰው አያውቀውም ማለት ነው።
አታውቀውም ከናካቴው ማታውቀውን አታንብበው።
እስቲ አቅርበው። አንተ
የውይይት ርዕስ አለ። ወደ ውይይት ርዕሱ እንግባ። በቃ አየነው እኮ ዳሰስ ነው።
አሳየው። በቃ አንተ ስላላየኸው ነው።
ሁሉም ሰሙ። አዎ፣ ስለዚህ ድርቅ ይሁን እንደዚህ ማለት ድርቅ አንበል በቃ።
አታውቀውም። ታየዋለህ፣ ችግር የለም። አሳያለሁ።
አይነ ደረቅነቱ ብዙም አይጠቅምማ።
አሳያለሁ። በቃላት ጨዋታ አይደለም፣ ታየዋለህ።
በቃ አይነ ደረቅነቱን እንተወውና በቃ ሁላችንም አየነው አይደል?
መቼ ቤተክርስቲያናችሁን
አሁን ርዕስ አለ፣ ወደ ርዕሱ እንመለስ።
ርዕሱ ነው by the way እያወራን ያለነው ርዕሱ ላይ ነው። ስለ ኢየሱስ
አይደለም ርዕሱ አልነበረም። ርዕስክ ላይ እንመለስና ከአንተ ጋር ነው ደግሞ በዚህ ርዕስ ማውራት እንፈልገው ከአንተ ጋር።
አዎ ደስ ይለኛል brother፣ ደስ ይለኛል።
ኢየሱስ ፈራጅ መሆኑን ሮሜ 8:34ን ይዤ እኔ በደንብ አድርጌ አስተምርሃለሁ።
ከማርያም ነው የምንጀምረው። ማርያም አማላጅ መሆኗን አሳየኝ።
አዎ ማርያም ትጸልያለች፣ ስለኛ ታማልዳለች፣ ትጸልያለች።
አሳየኝ፣ ማስረጃ ስጠኝ።
ምንም ማስረጃ አያስፈልገውም። አንዱ ለአንዱ ይለምናል፣ አንዱ ለአንዱ ይጸልያል።
Brother ማስረጃ ስጠኝ ነው ያልኩህ።
አንዱ ለአንዱ ይጸልያል። ስለዚህ ማርያምም ልክ እንደ አንዱ ክርስቲያን ልክ እንደ አንዱ እናት ትጸልያለች።
ጥቅስ ጥቀስ፣ ጥቅስ ጥቀስ፣ ጥቅስ ጥቀስ።
አያስፈልገውም፣ በቂ ነው።
ጥቅስ ጥቀስ brother። እንዴ በፉከራ የሚሆን ነገር እኮ የለም።
ቃሉ በቂ ነው።
ጥቅስ ጥቀስ brother።
Okay ፎከርኩ።
ምን ሆነህ ነው?
እሺ
ጥቅስ ጥቀስ።
እሺ፣ ከፎከርኩ ጥሩ። አልጠቅስልህም። አንዱ ለአንዱ ይለምን ይላል አይደል ኃይለ ቃሉ?
ጥቅስ ጥቀስ brother። ያው ጥቅስ ካልጠቀስክማ ጥቅስ ጥቀስ ጥቅስ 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 ካልጠቀስክማ ያው እታች ሆነህ tap tap
አንዱም ለአንዱ ይጸልይ ይላል። ስለዚህ ድንግል ማርያም አዎ ትጸልያለች ብዬ መልሼልሃለሁ። አትጸልይም ካልከኝ አትጸልይም ብለህ አሳየኝና ከኔ ጋር እንቀጥላለን።
ማስረጃ ስጠኝ፣ ማስረጃ ስጠኝ። ጥቅስ ጥቀስ።
እያመጣ ነገርኩ እኮ፣ አንዱ ለአንዱ እንዲጸልይ አንዱ ለአንዱ እንዲለምን ሐዋርያው ጳውሎስ ሰጡ ምክር ሰጥቶናል።
ጥቅስ ጥቀስ brother። ጥቅስ
በዚህ ኃይለ ቃል መሰረት አልጠቅስልህም ለዚህ አልኩ።
ጥቅስ ጥቀስ። በቃ ታች ሆነ ታዲያ ለምን ትገባለህ? ካልጠቀስክ ታች ሆነ tap tap አድርጋ brother። ጥቅስ ካሌለ ለምን ትሰራለህ? አትጠይቁኝ ጥቅስ ያው brother እንትን እኮ ነው። አባትህም መንፈሳዊ አባትህም አትጠይቁኝ ጥቅስ ብሏል። አንተም አትጠይቁኝ ጥቅስ ከሆነ መልስ ለምን ትገባለህ? እታች ሆነ tap tap share አድርግ brother፣ እሱ ነው የሚጠቅመው። እሺ፣ ኢየሱስ ያድናል። እሺ፣ ሀና አፈወርቅ።
አቤት።
እንዴት ነሽ?
እግዚአብሔር ይመስገን።
አለን። ከየት ቤተ እምነት?
ምን ያደርግልሃል ቤተ እምነት።
Okay፣ እሺ፣ በቃ ታች ሆነሽ tap tap share አድርገን እታች። By the way እናንተ ማስረጃ አለማግኘታችሁ እኔ ለምን እንደሚያናድዳችሁ አይቀርም። በጣም ነው የሚገርመኝ። እንዴ እኛ ላይ መናደድ የለባችሁም። ማለት እኛ የእናንተን መልስ ማጣት ንዴት ማብረጃ አይደለንም። በእውነት እኛ ንዴት ማውረጃ አይደለንም፣ ማብረጃ አይደለንም። Guys፣ መልስ ከሌለ ሄዳችሁ መጠየቅ ያለባችሁ መምህራኖቻችሁን ነው። እስከ ዛሬ መልስ ሳይኖር ለምንድን ነው እሱ በማርያም አማላጅነት እንድናምን ያደረጋችሁን ብላችሁ መጠየቅ ያለባችሁ እዛ ነው፣ እኛ አይደለም brothers። እኛ with respect እና በፍቅር ነው እያወራናችሁ ያለ ነው። Okay። ስለዚህ በቃ መልስ ከሌለ ሄዳችሁ ማውራት ያለባችሁ ከመምህራኖቻችሁ ጋር ነው። ወይ ደግሞ እነሱ ከማሳየት ካልቻሉ እኛ ጋር መታችሁ እባካችሁን okay ማስረጃ የለንም እባካችሁ ስጡን።
ለምን ትሳደባለህ? መጽሐፍ ቅዱስ አዋቂ ከሆንክ አትሳደብ። ስታወራ መጽሐፍ ቅዱስ የሚያወራ ሰው እኮ አይሳደብም።
ምንድን ነው
ለምን ትሳደባለህ? ነው ለምን ትሳደባለህ?
ምንድን ነው ስድብ?
ለምን ትሳደባለህ?
ምንድን ነው የተሳደብኩ ስድብ ምንድን ነው? ለምሳሌ
አይ ይኸውልህ፣ ማስረጃ የላችሁ ምናምን አትበል። ይኸውልህ አይደለም ስትጠይቅ ይኸውልህ አዳም ቆይ እሺ አዳምጥ።
ማስረጃ የላችሁም ማለት ስድብ ነው?
ይኸውልህ ስትጠይቅ ጥያቄው No ማስረጃ አለን።
ማስረጃ የላችሁም ማለት ስድብ ነው ወይ?
ማስረጃ የላችሁም አትበል። ግን አለን ማስረጃ።
ማስረጃ
ለምንድን ነው ማስረጃ የላችሁ የምትለው? አንተ ሲጀመር ቤተክርስቲያኒቱን ታውቃታለህ? ቤተክርስቲያንን አታውቋትም የምትለው በመጀመሪያ ከማውረድ በፊት ለዚህ መልስ መልስ ነው። ማውረድ መሳደብ አይደለም።
ሰው accuse አታርጊ። እሺ እናት አለ ምንድን ነው የተሳደብነው? የተሳደብነው ካለ
ታውቃታለህ ወይ ቤተክርስቲያንን? ስሰማ ነበረታችሁ።
እንደ ክርስቲያን ይቅርታ እንጠይቃለን። Okay ታለ አሁን የተሳደብነው ነገር ካለ መጀመሪያ የተሳደብነውን ስድቡን አሳየን። ከዛ በኋላ ስህተት ከሆነ ውሸት ከሆነም ደግሞ አንቺ ይቅርታ ትጠይቂያለሽ። እውነት ደግሞ ከሆነ እኔ ይቅርታ እጠይቃለሁ። ምንድን ነው የተሳደብኩ ስድብ? እሺ mic ሽን ክፈችና አውሪኝ።
ሆነ ይኸውልህ መጽሐፍ ቅዱስ የምታውቅ ከሆነ ልታስተምር ከሆነ ሰው ልትል ከሆነ የመጣው እዚህ ጋር እንዴ አታውቋትም ቤተክርስቲያናችሁን አልክ እኮ።
ምንድን ነው የተሳደብኩት?
ይሄ ራሱ አሁን አንተ ታውቀዋለህ ስለኛ እምነት አንተ ለመናገር
ስድቡን አሳየኝ ነው ያልኩሽ።
እኮ ለመናገር ትችላለህ። መጀመሪያ ይሄን መልስ ነው።
ስድቡን አሳየኝ።
ቤተክርስቲያንን አታውቋትም አልክ። ለምን አታውቋትም ትላለህ እኮ?
ስድቡን አሳየኝ።
አንተ ነገር የመጀመሪያ አንተ ነገር የመጀመሪያ ለምን አታውቋትም ትላለህ?
ስድቡን አሳየኝ። Okay። ስድብ የተሳደብኩት ስድብ የለም ማለት ነው።
እኛ ስለምናውቃት አይደል የምንኖርባት።
በቃ አሁን ወደ መልስሽ ችግር የለም።
ይሄ ስድብ እኮ ነው። ይሄ ራሱ እኮ ስድብ ነው። አታውቋትም አይባልም።
ችግር የለም እታለም ችግር የለም። ስለዚህ
No ይኸውልህ ወንድም አለ ምን እንደሆነ ታውቃለህ?
ችግር የለም።
አዳምጠኝ ረጋ ብለህ ይኸውልህ፣ አንድ ሰው መጽሐፍ ቅዱስ ገልጦ የሚያወራ ሰው እሺ፣ ይኸውልህ፣ መጽሐፍ ቅዱስ ገልጠህ የምታወራ ከሆነ እኮ አዳምጥ።
እኔ ረጋ ብዬ ነው የማወራው። እኔ ረጋ ብዬ ነው የማወራው።
ሲጀመር የሰው ሃይማኖት አታውቋትም እናንተ ማለት አትችልም።
ታውቂያታለሽ አንቺ የቤተክርስቲያንሽን ታውቂያታለሽ?
ገባህ አይደል? አውቃት በደንብ አድርጌ አውቃታለሁ።
እስኪ ማስረጃ ስጪኝ።
በደንብ አድርጌ በደንብ አድርጌ ይኸውልህ አዳምጥ፣ መጀመሪያ አዳምጥ።
እስኪ ማርያም ታማልዳለች ማርያም እንደምታማልድ የሰጠችው ማስረጃ እስኪ ስጪኝ።
አሁን ይኸውልህ ማርያም ታማልዳለች የምትለው ጋር የምትሄደው መጀመሪያ አንተ ሚስጥረ ስላሴን ሳታምን ድህነትን ሳታምን ገባህ አይደለ?
እየሰማሁሽ ስለ ማርያም ነው ዛሬ ርዕሱ ስለ ማርያም ነው።
ስለ ማርያም ምን አንተ ስለ ማርያም ማን ጠያቂ ያደረገህ?
ማስረጃ የለሽም?
ማን ጠያቂ ያደረገህ?
በቃ ይሄ ማስረጃ መታ እኮ ነው
ማን ጠያቂ አየህ፣ ለምን እንደሆነ ታውቃለህ? ይኸውልህ
የግድ መግባት የለብሽም እታለም። በቃ ማስረጃ ከሌለሽ ምንም ልንሰማሽ አንችልም እታለም። Okay፣ ምንም ማስረጃ ከሌለ ምን አለፋሽ እታለም? ምንም እኮ መልፋት አያስፈልግም። Okay፣ ማስረጃ ያለው ሰው ገብቶ ይሞግታል፣ ከዛ ያወራል ማለት ነው። ያወራል። እሺ ሰለሞን እንዴት ነው ወዳጄ?
ሰላም ነው ወንድሜ፣ እንዴት አመሸህ?
አለሁልህ። ሁሉ ሰላም?
እግዚአብሔር ይመስገን ሁሉ ሰላም።
አለው። ከየት ቤተ እምነት brother?
አይ ኦርቶዶክስ ነኝ።
እሺ ማርያም ወይስ ኢየሱስ አማላጁ?
እኔ አሁን ልጠይቅ የፈለግኩት በል አንድ ነገር ይቅርታ ግን አይ አሁን ትምህርታችሁን እየሰማን ደስ ይላል፣ ግን አንተ የሆነ ነገር መሸነፍ ወይን አለመሸነፍ አይደለም እዚህ ጋር target ኡ። ሰው ለማዳን ወይን እውቀት እንዲያገኝ ከተፈለገ እናንተ በምትበሻሸቁት እኛ የተማርነውን እያጣን እንሄዳለን።
እኔ ከማንም ጋር ከማንም ጋር አልተበሻሸኩም brother፣ ከማንም ጋር የተበሻሸኩም
እዚህ ጋር እውነት No አንድ ነገር ይቅርታ ግን ይህንንም ስል ለምሳሌ እየተናበባችሁ
እኮ በውሸት accuse አታርጉና፣ እኛም በውሸት accuse አታርጉ። እኛ በጣም በጣም with respect ነው የምናወራችሁ።
አይደለም። እኔ አሁን እከሌን ወግኛ አይደለም ምለው።
እንደዚህ አይነት ክብር እናንተ ቤት የለም። እንደናንተ እኛ አንወርደን አናወራም። ሰው with respect ነው
እናንተ No አሁንም እናንተ አንተ አይደለም
ማለት በቃ በደንብ ማለት ነው ወንድም አለም። ስለዚህ አሁን ሀሳቡ ላይ እናውራ።
አይ እናንተ ሳይሆን እኔም አሁን ያልኩ ምንድን ነው፣ ለምሳሌ ወንጌል ከሆነ ወንጌል ነው። እናንተ አንተ አይደለም አይደል እንዴ? እኔ እያልኩ ያለሁት ለምሳሌ አንተና እሱ ስትነጋገሩ እኛ ከስር ያለነው እከሌ tap tap አድርግ መበሻሸቅ ሳይሆን ከእናንተ እውቀት ልንሸምት እንመጣለን። ከስር ያለን በእንትን ሳይሆን ማለት ግን እናንተም የሆነ ነገር ውስጥ ስትገቡ ደግሞ እኛም መሳደብ እንጀምራለን ከስር ማለት ነው።
ምንድን specific አድርገው እኮ አሁን እኛ ምንድን ነው
እናንተ ከእናንተ ብዙ የምንማረው ነገር አለ።
Sorry፣ አሁን ዳኒ ለምሳሌ አሁን እኔ እናንተ ብለህ generalize አታድርገው። ምንድን ነው የዳኒ ስህተት? ዳኒ እዚህ ጋር ተሳስተሃል በለኝ። ስህተት እንደሆነ ካየውኝ ይቅርታ ጠይቃለሁ። ይቅርታ ለመጠየቅ በጣም ዝግጁ
ዳኒ ብዙ ጊዜ የአንተን ትምህርት እሰማለሁ በል የሆነች ቦታ ክፍተት እኮ የአንተን ስህተት ነው እየነገርኩ ያለሁት እኮ።
እኮ sorry፣ ዳኒ ስህተቱ ምንድን ነው? የዳኒ ስህተት ንገረኝ። እሺ እሺ፣ ችግር የለም ሰማሁ።
የአንተን ነው እየተናገርኩ ያለሁት። የሆነ ነገር ላይ ጥሩ እየሄድክ እየሄድክ ልክ መልሱን ወይም ሲቸግራችሁ ወይም ስታጣው ምን ትላለህ? አይዞህና ተረጋጋ ካልክ ያን ሰውዬ ልታባርረው ነው። ይሄ ብዙ ጊዜ የምናየው ነገር ነው አንተ ጋር እንጂ እኔ አሁን ትምህርቱ ችግር አለበት ምናምን ጋር አይደለም።
ምን አይዞ ስል ምንድን ነው መልሱ? አይዞ ስል እኔ መልስ ሳጣ ነው አይዞ የምለው?
አዎ ልክ ለማብሸቅ ስትፈልግ ያንን ነገር ትጠቀማለህ።
አዎ አይዞ ማለት ነው። Okay።
አይዞህና ተረጋጋ ካልክ 3 ደቂቃ ወይን 1 ደቂቃ አታቆያቸውም። ይሄ ነገር ቢስተካከል ጥሩ ነው። ለምን አንተም ሰው እንዲድንበት ወንጌልን እንዲድንበት ከተፈለገ እነሱ እንኳን ቢያበሽቁ አንተ ተረጋግተህ ያን ነገር መልሰ ነው ፍቅርን በማሳየት የሆነ ነገር በልህና በሆነ ነገር እኮ ማንንም መሳብ አይቻልም።
Okay እሺ፣ Sorry ችግር የለም።
ይህን ለማለት ነው። አመሰግናለሁ።
እሺ
እና ከስር ሆኜ ያስቀየምኳችሁ ካላችሁ ይቅርታ።
እሺ፣ ችግር የለም፣ ችግር የለም። Sorry brother።
አማልድም ለምለው ማስረጃ አለክ? ቆይ ለምንድን ነው የምታፋጠጠው?
Brother
ምንም ችግር
አለኝ፣ እኔ ላውራ።
እንዳልክ
እሺ፣ ብፁዕ mute አድርግ።
አለኝ።
ያለው ሰው ስለመጣ ከእሱ ጋር ላውራ። እሺ፣ ከሌለው ሰው ጋር ማውራት ስለማልችል ማለት ነው።
ለምን ትቀልዳለህ? አንተ እኮ ማስረጃ የለህም።
ያው ማርያም እንደማታማልድ ነው ማስረጃ የምሰጥህ። ግን
ማርያም እንደማታማልድ?
አዎ፣ ላይ ማርያም አታማልድም ለሚለው ማስረጃ አለህ ስላለ ማለት ነው።
ቤተ እምነት ነው ስልጣኑ?
ስጠን እስቲ።
ስልጣኑ ከየት ቤተ እምነት ነው?
አግዛቸው ቤትህን ከፍተህ በክርስቶስ አማላጅነት ጋር ከኔ ጋር debate ለማድረግ ከፈቀድክ እድሉን እሰጥሃለሁ።
ስልጣኑ
ዳኒ።
ስልጣኑ።
አቤት።
ከየት ቤተ እምነት ነው ወንድም አለ?
እኔ ታድሶ ነኝ።
Okay, so በማርያም ምልጃ ታምናለህ?
እንዴ ይህ ያልተጻፈውን ምልጃ የሚያስፈልገው መንግስተ ሰማያት ለመግባት አይደል ምልጃ የሚያስፈልገው?
ታድሶ እኮ እኮ ነው።
እሺ፣ ልክ ነው። አይ እሱን ነው እያወራን ያለ ነው። እሺ አይ መረጃ ሰጣለሁ ስትል ማርያም ታማልዳለች የሚለውን ማስረጃ ልሰጠው መስሎኝ ነው።
አይ አድል አታማልድም የሚል አሳየኝ፣ ማስረጃ አለ ወይ?
ላልተጻፈ ነገርማ ማስረጃ ላልተጻፈ ነገር እኮ ማስረጃ ማቅረብ አይጠበቅብንም። ለሌለ ነገር ማስረጃ አቅርቦ አይባልም።
አለኝ ያለውን ያቅርብ እንጂ ዳኒ፣ ለምንድን ነው የምትከለክለው?
እንዳልክ mute አድርግ please። እሺ እንግዳ ወርቅ እንዴት ነህ?
አለሁ፣ እግዚአብሔር ይመስገን። እንዴት ናችሁ?
አለን። ከየት ቤተ እምነት?
ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን።
እሺ የተጻፈውን ታምናለህ ወይስ ያልተጻፈውን?
በደንብ አምናለሁ።
የትኛው? የተጻፈውን ነው የምታምነው?
በደንብ ነው ማምነው።
እሺ ማርያም ታማልዳለች?
በደንብ አድርጋ ታማልዳለች። አዎ።
እሺ በዚህ ሰዓት የአንተን ልመናና ጸሎት እንደምትሰማ የሚያስረዳ የመጽሐፍ ቅዱስ ክፍል ስጠኝ።
አዎ፣ ቅዱሳን ሁሉ ያማልዳሉ። ቅዱሳን አያማልዱም?
ማስረጃ ስጠኝ።
እኮ ቅዱሳን አያማልዱም ወይ?
ማስረጃ ስጠኝ brother።
እንዲህ ማስረጃ እየሰጠው እኮ ነው ዳንኤ። ቅዱሳን ያማልዳሉ አያማልዱም?
ማስረጃ ጥቅስ ጥያቄ ጠይቀኛል አልኩህ። ማስረጃ ስጠኝ ነው ያልኩህ።
እሺ፣ ቅዱሳን እንደሚያማልዱ በትንሹ እንትን እናደርጋለን። ማቴዎስ ወንጌል 10 ከ10 ምዕራፍ 10 ከቁጥር 40 እስከ 42 ያለውን እንትን አንብብልኝ እስኪ፣ መጽሐፍ ቅዱስ ስላልያዝኩኝ ማለት ነው። ምን አልከኝ ዳኒ? ድምፅ ተቋርጧል። እኔ ጋር ብቻ ነው ወይስ ድምፅ ይሰማል?
ያንተ አዎ።
የእሱ ነው ማለት ነው የተቋረጠው።
አዎ።
እስኪ ቅዱሳን አያማልዱም የሚል ከሆነ ማስረጃ ይሰጠናል። ከዛ ደግሞ ቅዱሳን ያማልዳሉ ካለ ደግሞ ማርያም ቅድስት እንዳልሆነች እሱን ማስረጃ ይሰጠናል።
ቅዱሳን እንደሚያማልዱማ ተረድቶናል እኮ፣ ቅድም ነግረነዋል። ሁለተኛ ቆሮንቶስ ላይ ያለው ነግረነዋል።
እና ማርያም ቅድስት አይደለችም እንዲህ?
እንግዳ ወርቅ።
ወይ ዳኒ።
ማቴዎስ ምዕራፍ 10 ላይ የሚያማልድ ቅዱሳን አለ እንዴ?
እንትን ጥቅሱን እኮ ሰጠው ዳኒ።
ጥቅሱ ላይ ተቋርጠ ነበር በመሀልና 10 ስንት ላንብብልህ?
ወይ እሺ ይቅርታ፣ የያዕቆብ መልእክት ምዕራፍ 5 ከቁጥር 14 እስከ 19 ያለው ነው።
ማቴዎስ ተሳስተ ነው።
አዎ ተሳስቼ ነው፣ ይቅርታ።
እሺ ያዕቆብ።
ያዕቆብ 5 ከቁጥር 14 እስከ 19 ያለው።
ያዕቆብ 5።
5 14 እስከ 19 ያለው ነው። እስኪ።
ከእናንተ የታመመ ማንም ቢኖር የቤተ ክርስቲያን ሽማግሌዎች ወደ እነርሱ ይጥራ፣ በጌታም ስም እርሱን ዘይት ቀብተው ይጸልዩለት። የእምነት ጸሎት ደዌውን ያድናል፣ ጌታም ያስነሳዋል። ኃጢአትንም ሰርቶ እንደሆነ ይሰረይለታል። እርስ በርሳችሁ ተናዘዙ ትፈወሱም ዘንድ እያንዳንዱ ስለሌላው ይጸልይ። የጻድቅ ሰው ጸሎት በስራው እጅግ ኃይል ታደርጋለች። ኤልያስ እንደኛ የሆነ ሰው ነበረ። ዝናብም እንዳይዘንብ አጥብቆ ጸለየ። በምድር ላይ 3 ዓመት እስከ 6 ወር አልዘነበም። ሁለተኛም ጸለየ፣ ከሰማይ ዝናብ ሰጠ፣ ምድሪቱም ፍሬዋን አበቀለች። ወንድሞች ሆይ ከእናንተ ማንም ከእውነት ቢስት አንዱም ቢመልሰው እያለ ይቀጥላል። እሺ።
እሺ፣ ቅዱሳን እንደሚያማልዱ ታምናለህ ዳንኤ?
Brother፣ አንተን ጥያቄ እኮ አሁን ማስረጃ ስጠይቀን እኔን አትጠይቀኝ።
እኮ ማስረጃ ሰጠው እኮ ዳኒ። ቅዱሳን እንደሚያማልዱ ሰጠው።
እዚህ ክፍል ላይ እዚህ ክፍል ላይ አንዱ ስለ አንዱ ይማልድ፣ የአንዱ ስለ አንዱ ይጸልይ ነው የሚለው ወንድም አለ።
እኮ አዎ፣ ምልጃ ነው አይደለ?
በምድር ስላሉ ሽማግሌዎች በቤተ ክርስቲያን ውስጥ ስላለ ህብረት ነው የሚያወራው።
ምልጃ ነው አይደለ?
ስለ ማርያም አያወራም brother።
ዳኒ፣ ምልጃ ነው አይደለ?
አንዱ ስለ አንዱ ስለ መጸለይ፣ እርስ በራስ ስለ መጸለይ ነው የሚያወራው።
እኮ ምልጃ ነው አይደለ?
አዎ፣ አንዱ ስለ አንዱ ይጸልያል።
የጻድቅ ጸሎት ኃይልን ያደርጋል ይላል። ስለ ጻድቃን አያወራም?
አዎ፣ አንዱ ስለ አንዱ በሰማይ ስላሉ ጻድቃን አያወራም። ያወራል ካልከኝ አሳየኝ።
በሰማይ ስላሉ አይደለም ይላል እዚህ ቦታ ላይ።
አይ፣ ጳውሎስ የጻፈው በምድር ላይ ላሉት ናቸው።
ምድር ላይ ላሉት ብቻ ነው ብሏል።
ክፍሉ። አዎ፣ ይኸው እንደዚህ ይላል።
እስኪ አስረዳኝ።
12 ላይ ከእናንተ የታመመ ቢኖር፣ ከእናንተ ምን ያለ ቢኖር?
ምድር ላይ ያሉት ብቻ እና
የታመመ ቢኖር የቤተ ክርስቲያን ሽማግሌዎችን ወደ ማን ይጥራ ይላል? ወደ ራሱ ይጥራ። ማርያምን አይደለም ጥሮት የሚለው፣ የቤተ ክርስቲያን ሽማግሌዎች አብረው ያሉ አገልጋዮችን በጌታ ስም እርሱን ዘይት ቀብተው ይጸልዩለት።
እሺ ቀጥል ቀጥል። እሺ።
የእምነት ጸሎት ደዌውን ያድናል፣ ጌታም ያስነሳዋል። ኃጢአትም ሰርቶ እንደሆነ ይሰረይለታል። እርስ በርሳችሁ ኃጢአታችሁን ተናዘዙ ትፈወሱም ዘንድ እያንዳንዱ ስለሌላው ይጸልይ። እርስ በራስ ስላለ ማለት ነው። የጻድቅ ሰው ጸሎት በስራዋ እጅግ ኃይል ታደርጋለች። እዚህ ክፍል ላይ በግልጽ እንደሚታየው በቸርቹ ስለሚደረግ አንዱ ስለ አንዱ ስለሚያደርገው ጸሎት።
እሺ፣ አሁን ቅዱሳን እንትን ያደርጋ ያማልዳሉ አይደለ?
አንዱ ስለ አንዱ እርስ በራስ ኃጢአትን መናዘዝ እንዳለብን፣ አንዱ ስለ አንዱ መጸለይ እንዳለብን መጽሐፍ ቅዱስ ያዛል። አንተ ግን ወደ ማርያም ጸልይ የሚል መጽሐፍ ቅዱሳዊ ትምህርት ግን
እኮ አዎ መጽሐፍ ቅዱስ ያዛል አይደለ? ከሞቱ በኋላ መጸለይ አይችሉም የሚል አለ እዚህ ጋር። ከሞቱ ስል እኛ ሞቱ አንልም ቅዱሳን
ወደ ፍጡር የሚደረግ ጸሎትን አያሳይም። ይሄ እዚህ ክፍል ላይ ያለው ጠየከኝ አይደል?
እና ስጋቸው ነፍሳቸው ከስጋቸው ከተለየ በኋላ ማማለድ አይችሉም የሚል አለ።
ተረጋጋ ተረጋጋ brother፣ ጠየከኝ አይደል? እዚህ ክፍል ላይ አንዱ ስለ አንዱ አዎ፣ አንዱ ስለ አንዱ ይጸልይ
ተረጋግቼ ነው ማውራት ዳኒ። ቅድም ልጁ እየተናገረው ነገር ይኸው ተጀመረ።
Brother፣ ካልሰማኸኝ ታዲያ ልልህ እኮ እችላለሁ። ስማኝ፣ እንድትረጋጋ ነው። ተረጋጋ እኮ የምልህ። ስላልተረጋጋ ይሄንን ቃል አልጠቀም አልችልም።
እሺ አይ ዳኒ ተረጋግቼ እኔ ተረጋግቼ ነው ማውራ።
እንድትረጋጋ ነው። ተረጋጋ ነው።
ይቅርታ።
ስለዚህ ስማኝ ማለት ነው brother።
እሺ ይቅርታ፣ ቀጥል፣ ችግር የለውም። እሺ።
እዚህ ክፍል ላይ ክፍሉ የሚያወራው አንዱ ቅዱስ ወደ አንዱ ቅዱስ እንዲጸልይ ሳይሆን ያ የዛን ቅዱስ okay ጸሎትና ልመና ወደ እግዚአብሔር ስለማድረስ፣ በእግዚአብሔር ፊት ስለመጸለይ ነው የሚያወራው እንጂ አንተ ወደ ማርያም የጎንሽዮችን ጸሎት አይደለም የሚያመለክተው። አንተ ወደ ማርያም ስለምትጸልየው ጸሎት ይሄ ክፍል አያውቀውም። እዚህ ክፍል ላይ እርስ በራሳችሁ ንስሐ ገብታችሁ ብሎ ሲያወራ እያወራ ያለው ምንድን ነው? እሱ ጸሎትና ልመናችሁን ወደ ማን ነው የምታቀርበው? ወደ እግዚአብሔር ነው የምታቀርበው። አንተ ግን የምታቀርበው ወደ ማን ነው? ወደ ፍጡር ነው የምታቀርበው። ወደ ማን ነው የምታቀርበው? ወደ ፍጡር ነው የምታቀርበው። በጌታ ስም ነው ደግሞ እዚህ የሚጸለየው። አንተ በማርያም ስም ነው የምትጸልየው። አየህ፣ እዚህ ላይ ያለው ጸሎት በማን ስም ነው? በጌታ ስም ዘይት ቀብተው ነው የሚለው። ስለዚህ የእምነት ጸሎት ብሎ ሲያወራ ወደ ማን የሚጸለየውን ጸሎት ነው? ወደ እግዚአብሔር የሚጸለየውን ጸሎት ነው እየተናገረ ያለው። ስለዚህ የእኛ ጥያቄ ደግሞ አንተ የምትጸልየው ወደ ማን ነው? ወደ ማርያም ነው የምትጸልየው። ይህ ክፍል ወደ ቅዱሳን ጸልዩ የሚል ትምህርት የለውም። Okay፣ ካለ አሳየኝ።
ወደ ቅዱሳን ምልጃ ነው አይደለ ያልከው?
ታዲያ ምልጃ ማለት አንተ ወደ ማርያም አይደል የምትጸልየው?
እኮ አዎ ምልጃ ነው። እና መተማመን ያለብን ዳኒ የቅዱሳን ምልጃ የቅዱሳን ጸሎት ወደ እግዚአብሔር አይደርስም ብለህ ነው የምታምነው?
አንተ ይሄ መጽሐፍ ቅዱሳዊ ጭራሽ አይደለም እንጂ ወደ ቅዱሳን የሚደረግ ጸሎት የለም።
እንዴ? እንዴት
ወደ ፍጡር የሚደረግ ጸሎት
እንዴት የጻድቅ ጸሎት በስራዋ ኃይል ታደርጋለች የሚለውን አትቀበልም ማለት ነው?
ስለተቀበልኩ እኮ ነው። እሱ ይሄኛው ክፍል እያወራ ያለው አንዱ ቅዱስ ስለሌላ ቅዱስ የሚጸልየው አይደለም።
እና ማርያም ጻድቅ አይደለችም እንዴ?
ስለ ማርያም ጽድቅ አይደለም እያወራን አይደለም። አንተ ወደ ማርያም የምትጸልየው ምልጃን ፈልገህ ወደ ማርያም የምትጸልየው ጸሎት መጽሐፍ ቅዱስ አያውቀውም ነው እያልኩ ያለሁት።